ማለት ነው። እምነት ከስራ ጋር አብሮ ያደርግ እንደነበረ፣ በስራ እምነት እንደተፈጸመ ትመለከታለህን ብሎ ስለ አብርሃም፣ ስለ አባታችን አብርሃም ለምሳሌ ይጠይቃል። Okay። ስለዚህ መጽሐፍ አብርሃምን እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔር ወዳጅ ተባለ አለና ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ታያላችሁ። ምንድን ነው የምታየው?
በስራ እንደሚጸደቅ።
በስራ እንደሚጸደቅ ይታያል እንዴ?
በደንብ።
ጽድቅ ይታያል።
ይታያል። የሚሆን ተግባር ዕለት ተዕለት የሚሆን ተግባር ስለሆነ ምን ሆኖ ነው የማይታየው? በእግዚአብሔር ፊት ይታያል።
ስለዚህ እምነት ይገለጣል ነው እንጂ
የግድ በሰው የግድ በሰው ፊት መታየት አለበት bro?
እምነት ይታያል ወይስ ይገለጣል?
እምነት ይታያል። እምነትማ ይታያል።
እሺ፣ እምነትህን አሳየኝ። በምንድን ነው የማየው እምነትህን?
በተግባሬ።
በተግባርህ። ስለዚህ ተግባርህ የእምነትህ ምንጭ ነው ወይስ ተግባርህና እምነትህ?
ምንጭማ right፣ ልክ ነህ። ምንጭማ ምንጭ ነው። ይህንን እኮ እኔ እየተቃረንኩ አይደለም።
ስለዚህ ተግባርህ የእምነት ምንጭ እንጂ ተግባርህ okay የምታደርገው ነገር መጀመሪያ አንተ ስለ ዳንክ ከዛ በአንተ የሚገለጥ ነገር አለ ነው okay እንጂ የምትድነው የሚሰራውን ሰርታ አትድንም አይደል?
ጥሩ እንደዚህ ካልክ bro ቢኒዬ ቢኒዬ
ቆይ ቆይ፣ አይ ሰርታ አትድንም አይደል?
ሙኜ ማልድን በደንብ ነው ምንድን ነው።
ሰርተህ ትድናለህ። እሺ፣ ሰይጣን አሁን መልካም ስራ ይድናል?
በስራዬ መጽሐፍም ይለናል አጋንንትም ያምናሉ አለ። በማመን ከሆነ አጋንንትም አምነዋል። አንተ ማምነሃል፣ አጋንንትም አምነዋል።
ጥያቄ አዎ፣ ግን ጥያቄ ሰይጣን መልካም ስራ ሰርቶ ይድናል ወይ ነው የኔ ጥያቄ ለአንተ።
ስለዚህ ሁለታችሁም ቆይ ልመልስ ነው ልመልስ ነው Bro ቆይ ቆይ ልመልስ። Of course ከአንተ ጋር ከሆነ እንዳንተ አይነት አስተሳሰብ ከአጋንንት የተለየ አስተምህሮ ካልሆነ በስተቀር ሁለታችሁም አጋንንት ያምናሉ ይንቀጠቀጡማል ይላል መጽሐፍ።
አልጠየኩም። አልጠየኩም።
ቆይ ራስ ጨርሰኝ።
አልጠየኩም። አልጠየኩም። የጠየኩህን መልስልኛ።
ቢኒያም ቀስ በል እስኪ።
ሰይጣን መልካም ስራ አድርጎ ይድናል ወይ ነው?
እመልስልሃለሁ። አብራርቼ ነው መናገር የምፈልግ ነው። ትንሽ አትቸኩል፣ ረጋ ረጋ በል ያልኩህ ለዛ ነው ወንድሜ።
መልሱን ቀጥተኛ መልስና ችግር የለውም። እኔ እኮ እንድታብራራ ጊዜ እሰጥሃለሁ። መልሱን በቀጥታ መልስና እንድታብራራ በደንብ እሰማለሁ። ያው mute አድርጌው።
ይኸው እየመለስኩ ከዚህ በላይ ምን ላድርግ?
እሺ፣ ሰይጣን መልካም ስራ አድርጎ ይድናል?
አይድንም።
ለምንድነው የማይድነው?
የወደቀ ነው።
እንደ አንተ በስራ ይዳናል እያልከን አይደል እንዴ? እሱን እኮ ለማስረዳት አንተ እያልከን ያለው ሰይጣን ያምናል እኮ እያልከን።
ችግር የለውም። ያን በስራ ምንድን እኛ ነን። በስራ እኛን ደግሞ ከአጋንንት ጋር እኩል ታደርገን። በስራ ምንድን ነው እኛ ነን bro።
እሺ እስቲ
ደግሞ ከአጋንንት ጋር አንተ ትሆን አስተምህሮ እንጂ።
እሺ ከአንድ ጊዜ ኤርሚያ እንኳን ደህና መጣ። ሰላም በለን ከቻልክ።
ሰላም ወገኖች ሁላችሁንም ሰላም ብያለሁ። ቢኒያው ዳጊዬ እንዳልክ እህትዬ እንዴት ናችሁ?
ኤርሚያስ
ሁላችሁንም ሰላም።
ይመስገን ይመስገን።
ቆየህ እንዴ?
ሰላም ይብዛ ኤርሚያ። የሚመች ከሆነ እስቲ ዳግምን አውራው።
ቆየህ ከከፈትክ?
No፣ አይ አልቆየሁም። ገና አንድ 20 ደቂቃ ምናምን።
Okay። እምነት ወይስ ስራ ለድህነት? እሺ
ኤርሚ
ዳግማዊ ምን እያልክ ነው ዳግማዊ?
እንግዲህ እምነት ወይስ ስራ ለድህነት? እኔ አንድ ሳንቲም ሁለት ገጽታ ናቸው፣ የሚነጣጠሉ ነገሮች አይደሉም። ሰው ባመነበት ቅጽበት አይድንም። የሚድነው የወይን ግንድ እኔ ነኝ አለ። ቅርንጫፎች እኛ ሁነን በሱ ሁነን ጥሩ ፍሬ የማናፈራ ከሆነ በሱ ውስጥ ሁነን ተቆርጠን እንጣላለን። ያ ነው ድህነታችን። በሌላ መልኩ ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 2 ላይ በፍርሃትና በመንቀጥቀጥ ሆናችሁ የራሳችሁን መዳን ፈጽሙ ይላል። የራሳችን መዳን የምንፈጽመው ምንድን ነው? በፍርሃትና በመንቀጥቀጥ። ገና ያልተቋጨ ድህነት አለ። ጌታችን በመስቀል ላይ የሰራው ስራ yes አድኖናል። ያን ስራ ደግሞ እኛ እንዴት እንተባበራለን? አብረን ከሞቱ ጋር የምንተባበርበት ጥምቀት ሰጥቶናል። ያን ጥምቀት እንጠመቃለን፣ ከእርሱ ጋር ተባበርን። ከዛ ከኛ የሚመጣ ስራ አለ፣ መልካም ስራ። ጌታችን በማቴዎስ ወንጌል ምዕራፍ 10 ከቁጥር 42 ጀምሮ ሲናገር ነቢይን በነቢይ ስም የሚቀበል የነቢዩን ዋጋ ያገኛል፣ ዋጋ ኑሮት ነው ያገኛል ብሎ ጌታችን የተናገረ። ጻዲቁን በጻዲቅ ስም የሚቀበል የጻዲቁን ዋጋ ያገኛል ብሎ ጌታችን ተናግሯል። ስለዚህ ይሄን ከእምነት ለይተህ ልታስተምር ከሆነ really የክርስቶስ ተቃዋሚ ነው የምንሆነው፣ በዚህ አግባብ ካልሆነ። በዚህ አግባብ ውጭ ከሆነ ግን ሳናውቀው ክርስቶስን እየተዋጋን ነው። ኤርሚ እየቀጥል።
እሺ፣ ሰው ባመነ ቀን አይድንም ነው ያልከኝ?
ድህነት አለ በየጊዜው።
አዎ። ስለዚህ ባመነ ቀን አይድንም ሰው።
Yes፣ መጽሐፍ እንደዛ የሚል ካለ ታሳየኛለህ ኤርሚዬ።
እሺ፣ ሰው ባመነ ቀን አይድንም። እንዴት nice ነገር ነው። Okay። ብዕሬ ላንሳ። ቢኒያው ትልቁ ላይ አድርገኝ። እሺ፣ ሰው ባመነ ቀን አይድንም። ድኛለሁ፣ እየዳንሁ ነው፣ እድናለሁ ነው ያልከው። Thank you። ድኛለሁ ብለህ ስትል በምንድን ነው የዳንከው? ባመንክበት ቀን ነው ወይስ በምን ቀን ነው የዳንከው? ዳጊ ነው።
ዳጊ ወደ ውስጥ እየገባህ ነው፣ ውጣ። እሺ ወንድማችን።
ካልሆነ ሊያስወጡ ነው brother። ራሱን የወጣው።
I think ራሱ መሰለኝ። ተመልሰህ አንድ ቁጥር ጻፍ እና
ሁለት ሰው ላስገባና እመልሳለሁ። ኤርሚዬ ወደ ቦታ።
እሺ።
እሺ ዳጊ ተመልሰ ላክ።
የፍቅር ዕዳ ነው ያለብኝ።
አይ ስልክ እየገባበት ነበር ነገሩ። I think ልጁ እንኳን የሚወያይ ልጅ ነው።
እና እናንተን እናስገባለን። ሌላ ኦርቶዶክስ ነው።
ካላሰራ እንግዲህ መልካም ስራ የመስራት የአንተ ዕጣ ፋንታ ነው ማለት ነው። የአንተ መብት አለ ማለት ነው።
ለምን አትመልስልኝም? ሰው መሆኑ ተቀይሯል ወይ?
መስራትም ያለ መስራትም መብት አለ።
ከተወለድክ ጆ።
ቢኒዬ እየሰማሁ ነው ወንድም አለ።
ሰው መሆን አቁሟል የሆነ time ላይ?
ምን አይነት ጥያቄ ነው? አልገባኝም።
ከእናትህ ማህፀን ከተወለድክ ጀምሮ አሁን ሲኸው እስከ እድገት አሁን እስካለበት ድረስ ሰው መሆን አቁሟል?
አላቆምም።
ለምንድን ነው ያላቆመው?
ሰው ስለሆንኩ ነው።
ሰው ስለሆንክ በአንተ ውስጥ የገባው ምንድን ነው? ያ የሰው ባህሪ ስላለ ነው አይደል?
Yeah፣ ግን ሰው ሁኜ ማለት ነው ጥሩ ሰው ሆኜ ላድግ እችላለሁ፣ መጥፎ ሰው ሆኜ ላድግ እችላለሁ። ይሄ it's up to me. I can make all the wrong choices in life.
That's fair, yeah, wrong choice ልታደርግ ትችላለህ።
ሰው ሰው ክርስቲያን ሆነ ክርስቲያን ሆነ ማለት ነው ጠመ ልታድግ ትችላለህ።
Wrong choice ላታደርገው ደግሞ ልጨርስ።
ፍሬ የማያፈራ ቅርንጫፍ ሆነ ልታድግ ትችላለህ። ፍሬ የሚያፈራ አብልጦ የሚያፈራ ሆነ ልታድግ ትችላለህ። ይሄ ደግሞ I think it's up to you እንጂ አስገድዶ አንገትህን አንቆ የሚያሰራ መንፈስ ቅዱስ አለ ወይም እምነት አለ ብዬ አላምንም።
መልካም። እኛ ደግሞ በስራ የተገለጠ እምነት አለን ብዬ አምናለሁ።
በስራ ካልተገለጠ እምነትህ ምንድን ነው ነው ጥያቄ።
በስራ የተገለጠው ለማን ነው ነው? እምነትን ሲጀምር በማን ዘንድ ነው የምታስፈትነው አንተ?
በስራ ካልተገለጠ እምነት ምንድን ነው? የሞተ ነው? ተቀባይነት የለውም በፈጣሪ ዘንድ?
Sure.
ተቀባይነት የለውም አይደል?
Sure.
ስለዚህ ስራ ያለ እምነት፣ እምነትን ያለ ስራ ልትለያዩ አትችልም።
Okay፣ እንደዛ ካልከኝ እኔ አንድ ጥያቄ ልጠይቅ።
እሺ።
አሁን ዮሐንስ በመልእክቱ ላይ ልጆች ሆይ ይህንን ኃጢአት እንዳታደርጉ እጽፍላችኋለሁ፣ ነገር ግን ኃጢአትን ብታደርጉ ብሎ ሲናገር አሁን ልጆች ኃጢአት ያደርጋሉ እያለን ነው። በዛው እንደዛ ነው አይደል?
ለኃጢአት permission እየሰጠ ነው እንዴ? እንደዛ ሲል
ለኃጢአት permission እየሰጠ ነው አላልኩም።
አባ አባ ብለህ ወደ እሱ የምትመለስበትን አቅም ሰጥቷል ክርስቶስ።
ብታደርጉ ሲል አድምጠኝ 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 ጆ ደርብ አታወራ፣ እያደመጥክ።
ኃጢአት ብትሰራ በንስሐ እንድትመለስ ነው አይደል? እሺ።
ብታደርጉ አለ ማለት የማድረግ probability ው እንዳለ እየነገራቸው ነው አይደል?
አዎ።
Okay፣ ስለዚህ ብታደርጉ አለ በአብ ዘንድ ምን አላችሁ ነው ያላቸው?
ጠበቃ አላችሁ።
Okay፣ ስለዚህ ብታደርጉ ብሎ ሲናገር ካደረጋችሁ የእግዚአብሔር ልጆች አትሆኑም፣ በቃ ተቆርጣችኋል እያላቸው ነው።
እኮ መጽሐፍ ቅዱስን በሙላት እኮ ነው መቀበል ያለብን ወንድም።
እያላቸው ነው ወይ? መጀመሪያ መልስልኝ።
አንድ ጥቅስን አንስተህ ይኸው ይህንን ብሏልና ሳይሆን እሺ፣ የሮሜ 8:11 ላይም ደግሞ በኃጢአት እንደ ስጋ ፈቃድ ብትመላለሱ ትሞታላችሁ ይላል።
መጽሐፍ ቅዱስን በሙላት በጉድለት አትበለኝ። መጀመሪያ ቀጥታ መልስ።
ስለዚህ በኃጢአት ብትጸና እስከ መጨረሻው ድረስ ትሞታለህም እያለ ነው። ስለዚህ በንስሐ መመለስን እየነገረን ነው እንጂ ኃጢአትን encourage እያደረገ አይደለም።
ቆይ የሚያውቅ ሰው ያውራ፣ በቃ የሚያውቅ ሰው ያውራ። ጆዬ።
ማለት
አይ ቆይ never mind፣ አንድ ጊዜ።
እንደማላቅ እኮ የምታስረዳኝ በቃልና በአስተምሮ ነው ወንድም።
ቆይ አንድ ጊዜ ጆዬ።
ዝም ብሎ አታውቅም ስላሉ እኮ ግን ቢያንስ በመልስ ብታስሸዳውን ብታደርገኝ ደስ ይላል።
ችግር የለውም። አንድ ጊዜ ጠብቀኝ። ኤርሚ አለ።
እኔ ግን ለጆ እንደው አግኝቼ እጁ ላይ በምልለት ሳይሻል አይቀርም። ጆ ምን ብለን ብንነግርህ ነው ግን ድህነት ይታጣል የሚለው እኮ የእናንተ እኮ ነው፣ የኛ አይደለም እኮ። እናንተ ጋር እኮ ነው ድህነት አይታጣም የሚባለው እኮ አይደለ ጆዬ?
ማለት ኦርቶዶክስ ነች ድህነት አይታጣም የምትለው?
አዎ፣ መጽሐፍቶቻችሁ ትምህርቶቻችሁ እንደዛ ይላል፣ ድህነት እንደማይታጣ። ምክንያቱም ምን ሲኦል ነው የምትገባው ወረስት አይደል? ከዛ ደግሞ የሚያወጣ ብዙ ብዙ መንገድ አለ አይደል እንዴ? ከማርያም እስከ ቅዱሳን እስከ ሰማዕታት ድረስ መውጣት ስላለ ድህነት እንደማይታጣ
የተሳሳተ የተሳሳተ
ኦርቶዶክሳውያን ድህነት አይታጣም ብለው ነው የሚያምኑት። የመጽሐፍ ቅዱስ የቤተክርስቲያን አስተምህሯችን ይሄ ነው።
መጽሐፍቶቻችሁ እንደዛ ይላሉ። አሁን የቸገረው ምን መሰለ፣ ጆ ላይል ይችላል፣ ጆ ላይችል ይችላል።
ኧረ ተው።
እንግዲህ አሁን እድል እንሰጠዋለን። ጆ ምን ይላል ከጆ እንሰማለን። ግን መጽሐፍቶቻችሁ
የትኛው መጽሐፍ ልጠቅምልህ? የትኛው መጽሐፍ?
አራስ ምርጥሃሉ መዓት መጽሐፍ አለ። ከየቱ ላድርግልህ?
የትኛው መጽሐፍ? አንዱን ጥቀስ፣ ችግር የለም።
እሺ አንድ ልጥቀስ። ለምን አላሳየህም?
ይቅርታ ግን ሰላም ሳልላችሁ ስለገባው ይቅርታ።
ልለጥፍልህ። ኦ ዲያቆን ሌላ ሰው ጋር ነው እንደማወራው። እሺ ዲያቆን ታምር 110ን ታውቀዋለህ? ታምረ ማርያምን
መጀመሪያ በመጽሐፍ ቅዱስ አንተ በእምነት ብቻ እድናለሁ ብለህ ታምናለህ? መጀመሪያ
ጠይቀህ ነበር ከዚህ በፊት ግን አልረሳሁም አይደል? እንደጠየቅክ።
አይ ወንድሜ፣ መጀመሪያ አንተ በክርስቶስ መዳን እንዳለ ክርስቶስን ታምነዋለህ? መጽሐፍ
እሺ ግን ጠይቀህ ነበር የትኛው መጽሐፍ ብለህ መጽሐፍ እንደማሳይ ስታቅ ነው የተውከው?
አይ no፣ መጀመሪያ እኔና አንተ መነጋገር ያለብን አሁን ታምሩ ጋር ከመሄድ በፊት ክርስቶስን እንደማታምን አሳይሃለሁ በመጽሐፍ ቅዱስ።
ታዲያ መጀመሪያ ክርስቶስን ታምናለህ ነበራ ማለት ያለብን የትኛው መጽሐፍ ሳይሆን ቆይ አንዴ ዲያቆን፣ አንደኛ እኔ እናንተ ተራችንም አይደለም ያለ ተራችን ሁለታችን የምናወራው ግድ የለም።
ስለዚህ አንተ ታምናለህ ወይ? ክርስቶስን ታምናለህ ወይ?
ያው እኔም ተራዬን ካልጠበቅኩ አንተም ላትጠብቅ ትችላለህ።
አይ ያው ካልፈቀዱልኝ mute አደርጋለሁ፣ ችግር የለም።
No, ችግር የለም ትቀጥላለህ። ግን ዲያቆን አንድ ነገር ስማኝ፣ እችን ስማኝ። መጀመሪያው ጥያቄ ተመልሶልህ ነው ወደ ሁለተኛው ጥያቄ ሄድከው
No፣ መጀመሪያ እኔ እናንተ ወደ ታምርም ወደ ማንኛውም ነገር
ወይስ መጽሐፍ እንዳለኝ የማሳየው ነገር እንዳለኝ ስላወክ ነው ይሄ ነገር ባያሳይ ይሻላል ሌላ ጥያቄ ልጠይቀው ብለህ ነው?
ወንድሜ ይኸውልህ እኔ እናንተ መጀመሪያ መነጋገር ያለብን ሁሉም ሰው ማለት ሁሉም ሰው እዚህ ጋር ያለው ወደ ታምርም ወደ ምንም ለመግባት መጀመሪያ አንተ ክርስቶስን ታምናለህ ወይ? በዚህ ጉዳይ አውርተን ካመንክ በኋላ ወደ ሁለተኛው እንሄዳለን። ስለዚህ ክርስቶስን ገና ያላመንክ ወደ ታምር ምን አስኬደ? ክርስቶስን በማመን ጉዳይ እናውራ፣ መጽሐፍ ቅዱስን መሰረት አድርገን። ከዛ በኋላ አንተ ክርስቶስን የምታምን ከሆነ ካረጋገጥክልኝ በኋላ ከዛ እንሄዳለን ወደሚቀጥለው።
ስለዚህ የመጀመሪያው ጥያቄ ሁለተኛ ይሁንልኝ ያልከኝ ነው።
ወንድሜ ዋናው መሰረቱ ክርስቶስ ነው አይደለ? ክርስቶስን ስታምን ነው ወደ ሌላው የምንሄደው።
ገባኝ። ዋናው መሰረቱ እሱ ከሆነ ወዳጄ ጥሩ ሰማ፣ አዳመጥኩ፣ በደንብ ነው ያዳመጥኩ። ዋናው መሰረቱ ይሄ ስለሆነ መጀመሪያ የጠየቅኩህን ቆይ አቆየው እያልከኝ ነው።
ወንድሜ እኔ አሁን ነው የገባሁት። ይኸውልህ ከጆ ጋር ስታወሩ ኦርቶዶክስ እንዲህ ናት ብለህ ከማለት በፊት ቆይ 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 ይኸውልህ
የትኛው መጽሐፍ አልከኝ እኮ አይደል? ቆይ የታለ የትኛው መጽሐፍ ነው እንደዛ የሚለው አልከኝ? የትኛው መጽሐፍ ነው ክዶ? ቆይ ወዳጄ ቆይ ከተሳሳትኩ ታርመኛለህ። አንዴ ልጨርሰውና sentence ኤን ከዛ በኋላ ታስተካክለኛለህ። የትኛው መጽሐፍ ነው እንደዛ የሚለው አልከኝ። እኔ እንዲያውም ከጆ ጋር ማወራ መስሎኝ ነበር። ኦ ላሳየህ መረጃውን ስል ተውከውና መጀመሪያ ደግሞ ከሱ በፊት ይሄኛውን አልከኝ። ስለዚህ ያኛው ይቆይ ወይ ነው የምልህ። ይቆይ ካልከኝ አቆይልሃለሁ፣ ችግር የለም። ወደ አዲሱ ጥያቄ
የኦርቶዶክስ የመጀመሪያዋም የመጨረሻዋም መጽሐፍ መጽሐፍ ቅዱስ ነው። ስለዚህ በመጽሐፍ ቅዱስ መጀመሪያ እንነጋገር። የመጀመሪያ መጽሐፏ መጽሐፍ ቅዱስ ስለሆነ የመጨረሻ መጽሐፏ መጽሐፍ ቅዱስ ነው።
መረጃ ጠይቀኝ ነበር። መረጃ ይቆይ ወይ ነው እኮ የምልህ። ይኸውልህ በቅንነት እናወራ።
ቆይ ወንድሜ እያንዳንዱን እያንዳንዱን የለ እያንዳንዱን እናወራለን ወንድሜ።
መረጃ ጠይቀኝ ነበረ። አሁን አንተ ምረጥ እያልኩ እኮ ነው እኮ ምረጥ እያልኩ እኮ ነው። አንተ እንዲቀድምልኝ የምፈልገው እኮ እንዲቀድምልኝ የምፈልገው ይሄኛው ነው ካልከኝ ላስቀድምልህ።
ኦ፣
የጠየከኝ ግን መጀመሪያ
እንዲቀድምልኝ እንዲከተልልኝ አትበለኝ። መጽሐፍ ቅዱስ መሰረቱ መጽሐፍ ቅዱስ ነው። መጀመሪያ አንተ መጽሐፍ ቅዱስን ስለማታምን መጀመሪያ በመጽሐፍ ቅዱስ እንተማመን፣ ከዛ ወደሚቀጥለው እንሄዳለን ወንድማችን።
እሺ ጥሩ እንግዲህ አሁን ወደ ጠየከኝ ጥያቄ እንሂድ። መጀመሪያ ማመን መጽሐፍ ቅዱስን አለብኝ አይደል? ለመጠየቅ አንተ
አዎ አዎ።
Okay። ስለዚህ አንተን መጽሐፍ ቅዱስ የሚያምን እንጂ መጽሐፍ ቅዱስ የማያምን መጠየቅ አንተን አይችልም።
ወንድሜ ወዴት ወዴት ትሸሻለህ? የማያምን ሊያምን ከፈለገ ሊጠይቀኝ ይችላል። ሊያምን ከፈለገ ሊያምን ከፈለገ መጽሐፍ ቅዱስን መሰረት አድርጌ አሳምነዋለሁ።
ሊያምን እኔ ማመን እፈልጋለሁ። ኦርቶዶክስ መሆን እፈልጋለሁ። ኦርቶዶክስ መሆን እፈልጋለሁ። ጥያቄዎችን መልስልኝ።
መልስልሃለሁ። መጀመሪያ ጠይቀኝ፣ የምጠይቀኝን ጠይቀኝ። አሁን በመጽሐፍ ቅዱስ ጠይቀኝ መጀመሪያ።
Okay፣ መጽሐፍ ቅዱስ ብቻ አይደለም መጽሐፍቶቻችሁ። አንተ መጽሐፍ ቅዱስ አማኝ ነህ?
መጽሐፍ ቅዱስ ብቻ መጽሐፍ ቅዱስ እናንተ አንተ በምትቀበለው መጽሐፍ ነው የምጠይቀህ።
እሺ ልጠይቅህ።
66ቱ መጽሐፍ ቅዱስ ብቻ የሚባል
እኔ ምንም ነገር አልቀበልም። እኔ ምንም አልቀበልም። እኔ ድንጋይ አምላኪ ነኝ። እምነትን ልቀላቀል ነው። አንተ ደግሞ መጽሐፍ ቅዱስ ብቻ አማኝ አይደለህም፣ ብዙ መጽሐፍቶችም ትቀበላለህ። ስለዚህ በምታምነው ሁሉ ነው የምጠይቅህ። ወይ አላምንም በለኝና መጽሐፍ ቅዱስ አማኝ ነኝ በለኝና ወደ እምነትህ ልምጣ። ስለዚህ አሁን እኔ ላይ መለጠፉን ተሆነ የራስህን ንገረኝ። ገብቶሃል? ወደ
ስበከኝ ካልክ ወንጌልን ሰብካለሁ። ከዛ ውጭ ግን ካላመንክ ማታምን ከሆነ እዛው ቁጭ በል። ማታምን ከሆነ ምታምን ከሆነ ወንጌልን ሰብካለሁ። ስለ እኔ ምን አገባህ? አንተ መጀመሪያ መጽሐፍ ቅዱስን ታምናለህ ወይ? መጽሐፍ ቅዱስን ካላመንክ መጽሐፍ ቅዱስን አላምንም እንደማታምን አረጋግጥልኝ እነግርሃለሁ። አይ መጽሐፍ ቅዱስን አምናለሁ ካልክ በመጽሐፍ ቅዱስ እናውራ። አይ ካልክ ደግሞ ስለ እኔ ምንም አያገባህም። እኔ እንደማምን አሳይሃለሁ። አንተ ግን ፍጹም መጽሐፍ ቅዱስ ብቻ ብለህ እንደ መፈክር እንትንህ ላይ ሶላህ ላይ አስቀምጠዋል። ግን መጽሐፍ ቅዱስን እንኳ አትቀበለው።
Okay፣ አንተስ ሶላ ነህ ወይስ?
እኔ 100% እቀበላለሁ። 100% እቀበላለሁ። እየኖርኩት ነው። መቀበል ብቻ ሳይሆን እየኖርኩት ነው። አንተ ባለህበት መንገድ ግን አንድ ከመጽሐፍ ቅዱስ ላይ እንደውም እኔ በቁጥር ጠቅሼ ላስቀምጥልህ እችላለሁ።
እሺ፣
አንተ የምትቀበለውን ከመጽሐፍ ቅዱስ ላይ መርጠህ የምትቀበለውን። ስለዚህ መጽሐፍ ቅዱስን እንኳን ያልተቀበልክ አሁን ስለሌላው ለመናገር አትችልም እያልኩ ነው። መጽሐፍ ቅዱስን መሰረት አድርገን እናውራ።
Okay። ስለዚህ እኔ በእኔ እምነት ልጠይቅ፣ አንተ በአንተ እምነት ተጠይቅ ማለት ነው አይደል? Fair ነው እንደዛ።
ወንድሜ እንዴት አድርጌ ነው ከአንተ ጋር ማወራው? ይኸውልህ አንተ አሁን እዚህ ጋር ጽፋችኋል፣ እምነት ወይስ ስራ ለድህነት አልክ።
ጥያቄ ልድገምልህ። እኔ በፈለከው ከሰሰኝ። እኔ ይሄ አንተ ይሄ ነው በምትለው በፈለከው ጠይቀኝ።
ቆይ በቃ ይኸውልህ ይኸውልህ አሁን ወደ ሌላ ቦታ ይኸውልህ
አሁን አይደለማ ዝም ስልህ ይኸውልህ፣ ዝም ስልህ አክብሬህ ስለሆነ አንተም ደግሞ አክብሮቴን ተቀበለው።
እኔም
ዳጊ
ገባ? አንተም አክብረው
እኔ ማንንም አልናኩም። እኔ ሲጀመር መጽሐፍ ቅዱስን አለማመንህን መናገር አንተን መናቅ አለ ምናምን አይደለም።
እኮ ወዳጄ፣ እንደዚህ እናድርግ። ኤርሚ ኤርሚ ቀጥል። ቆይ አንድ ጊዜ እሺ፣ ቀጥል። አንዴ ዲያቆንዬ ቀጥል። አንዴ ከእሱ ጋር ቀጥል። ኤርሚ ቀጥል።
እሺ፣ አይ እንደዚህ እንድታደርጉ ነው። እናንተም ከቀጠላችሁ በኢየሱስ ክርስቶስ አታምኑም ብሎ ስላለ በእሱ ጉዳይ ላይ ወይ ከዳጊ ጋር ታወራለህ ወይ ከኔ ጋር ታወራለህ። ከፈለክ debate፣ ከፈለክ ውይይት ማለት ነው። አታምኑም ብሎናል።
በፈለግከው መንገድ አዎ፣ ችግር የለውም።
እሺ፣ thank you። እሺ፣ የትኛው ይሆንልህ? በኢየሱስ ክርስቶስ አታምኑም ብለህ ስትል debate ይሆንልህ ወይስ ውይይት ይሆን?
አረ በፈለግከው መንገድ ወንድሜ፣
አንተን ምርጫ ሰጠው።
አረ በፈለግከው አልኩ። እኔ ደግሞ
እንግዳ ነህ፣ አንተን ምርጫ ሰጠው ወንድሜ፣ ጊዜን ተጠቀም።
ወንድሜ እኔ በፈለግከው መንገድ አልኩ። እኔ በየትኛውም መንገድ ብትመጣ በየትኛውም መንገድ ላናገርህ ስለምችል ምንም ችግር የለውም።
እኮ ምርጫውን እኮ ለአንተ ሰጠው። እንግዳ ነህ፣ ምርጫውን ለአንተ ሰጠው።
ኧረ በስመ አብ። ነገርኩህ እኮ በፈለግከው መንገድ አልኩ።
እንግዳ እኮ እንግዳ ነህ።
አንተ በተመቸህ ማናገር
በፈለግከው በሚለው አርዕስት ነው ትልቁ ላይ አድርገኝ ወንድምነት።
ክርስቶስን ይኸውልህ አታምንም። ክርስቶስን ስለማታምን በክርስቶስ ጉዳይ እናውራ።
Okay፣ እኮ እሱን በ debate ይሁንልህ ወይስ በውይይት ነው ያልኩህ።
በ debate ም ከፈለክ በውይይትም ከፈለክ አንተ በተመቸህ ማውራት አልችልም።
Conversation እኮ
በሚመችህ
ምርጫው ልብ በሉ፣ በ debate ህግ ይሁንልህ ወይስ በውይይት?
በፓርከር አይሻልም? እንደሱ መጽሐፍ በፓርከር ጎላ እንዲል
Okay፣ በውይይት ይሁንልህ።
ድራማውን ትተህ ድራማውን ተውና መጽሐፍ ቅዱስን መሰረት አድርገን እኔ እናንተ እናውራ።
እሺ፣ እታች አውርደው ወንድምነት፣ አንዳችሁ ታች አውርዱት። እታች ውረድ በቃ።
አይ ግን ማን ዲያቆን
ጠላህን ጠጣ አንተ። አዎ፣ ጠላህን ተው በቃ።
አበዛው ጌታ በኢየሱስ ስም አበዛው።
ይሄ የደጀ ሰላም ወጠጤ ነው። ከጆጋ ቀጥሉ። በ debate ወይስ በውይይት አልኩትኝ። እንዴት አድርጌ አረፋ እንደማስደፍቅህ አይ ነበረ። በክርስቶስ ኢየሱስ አታምኑም ብሎ ወይ በአስተምህሮተ ስላሴ አታምኑም ብሎ የሚል እናቱ የወለደችው ኦርቶዶክስ ይምጣና እኔ ጋር ይነጋገራል። ስትነጋገሩ ግን በውይይት ይሁን ወይስ በ debate? እፍኝ አትሞሉም። እፍኝ በእውነት እየናኳቸው አይደለም። እፍኝ አትሞሉም። እንደው ዝም ብሎ ቀረርቶ ማውራት ቀላል ነው። በክርስቶስ አታምንም ብለህ ስትል አማኙና አላማኙ ማን እንደሆነ በውይይት መልክ conversation ካሜራ እንደዚህ ቪዲዮ ከፍተን ነው mic ከፍተን እየተወያየን ወይስ በ debate ህግ ይሁንልን ያለው ምርጫ ነው። አይ በ debate ይሁንልኝ ብሎ ካለ ደቂቃ የሚይዝልን ይመጣል ማለት ነው። በውይይት ብሎ ካለም ደግሞ እየተደማመጠ mute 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 አድርግ mute አድርግ እታች አውርዶ እታች አውርዱት ወንድሞች፣ moderator አይሰራም።
አታምንም። እኔ አታምንም ብዬ እኔ አታምንም ብዬ እናገራለሁ። አታምንም፣ አታምንም። እኔ በክርስቶስ አታምንም አንተ። እታች አውርዱ፣ እታች አውርዱ፣ አውርዱኝ።
እታች አውርዱ። Go ተረጋጋ፣ ተረጋጋ። ምድረ የደብተራ ልጅ እነዳለሁ። እንደ ደብረ ብርሃን በግ ነው የምነዳችሁ በእውነት። በመጀመሪያ ውይይት በክርስቶስ ጉዳይ ከሆነ በምን ይሁን ያለው? ይሄ በክርስቶስ ከሆነ በምን ይሁንላችሁ? በ debate ወይስ በውይይት መልክ? እናሳይ ማለት ነው። ጢባ ጢቤ ነው የምንጫወትባችሁ። አዎ እውቀት አለ ብሎ የሚል ሰው ካለ ይምጣና ወይ ከኔ ጋር ወይ ከወንድሞች ጋር ያወራል። በ debate ም ከሆነ ማለት እኔ ይሁን ፈቃደኛ ነኝ። ክርስቶስን አታምኑም ብሎ የሚል ኦርቶዶክስ፣ እኛን አታምኑም ብሎ የሚል ኦርቶዶክስ ከእንደገና ልኮ ይግባ። የትኛውን በ debate ወይስ በውይይት? በእውነት አምላክ እንዳገለግል አላከኝማ። እንኳን አንድ የደብተራ ልጅ ቀርቶ አይደለም ሊቃውንት የተባሉትን ሂድና ጥራና ክርስቶስን አታምኑም አደለ አደለ ያላችሁን ናና እዚህ አለማመናችንን በመረጃ ሳይ ማመናችንን እኔ ደግሞ በመረጃ ሳይ ያለ ማለት ነው። Thank you። አይ በቃ እሱ
ኤርሚ አሁን ጨዋታቸው የበረከተው መሰለ ድህነት በኦርቶዶክስ እንደማይታጣ ሊታይ በመሆኑ ነው። እንግዲህ በመጀመሪያ እንደሱ ነው አሳየኝ ያለው። ድህነት በኦርቶዶክስ አይታጣም ስትል የታለ መረጃ አለኝ። ልክ መረጃውን ላመጣ እንደማመጣ ሲያውቅ ቆይ በመጀመሪያ ግን አንተ መጽሐፍ ቅዱስ አማኝ ነህ አይደለም ብሎ ቀየረው ጥያቄው። ስለዚህ ድህነት በኦርቶዶክስ አይታጣም እስከ መጨረሻው ድረስ እንደ ልብህ አማርጠህ መካድ ትችላለህ። ብትፈልግ አብን ብቻውን፣ ብትፈልግ ወልድን፣ ብትፈልግ መንፈስ ቅዱስን ወይም ሶስቱንም አንድ ላይ እያማረጥክ መካድ ትችላለህ።
እሱ
አታጣውም። ኤርሚ ይቀጥል።
ስለዚህ ዳጊ ኤርሚ ማለት ስለዚህ ዳጊ እያልክ ያለው ምንድነው?
Thank you ጋሻ። አቤት።
Never save always save ነዋ አይደለም? ኦርቶዶክስ የሚያምኑት።
በምንም አይነት መልኩ በኦርቶዶክስ አስተምሮት አትጠፋም። ሲኦል እንኳን ገብተህ እኮ የምትወጣበት እኮ ቤተክርስቲያን ነው እኮ ብለህ የምትለው። ሲኦል ገብተህ
ስለዚህ ኤርሚ አሁን ወንድምነት እኔ ምን መሰለህ፣ አሁን የእኛን ኢየሱስ ምናምን ነገር አታምኑም ብሎ ሲል ግን የእነሱን ኢየሱስ ማሳየት አለብን ብዬ እኔ አምናለሁ።
አንድ ወጥ ብቻ እኛ ምናምነው እነሱ ያምናሉ ማለት ተብሎ ብቻ መታየት የለበትም።
እኔ እሱን አይደል እንደ እሱን ፈልጌ አይደል እንደ በውይይት ወይስ ወይ debate ያልኩትኝ?
በቃ ተባረክ አባኩ።
እዛ ኳስ እንደሚንቀረቀብ እዚሁ ስናንቀረቅበው ያይ ነበረ ማለት ነው። ግን እነሱ አልመረጡም። ከሁለቱ አንዱ የ debate ህግ አለ፣ የውይይት ህግ አለ። ምረጡና 415 ሰው አለ። ና ግባና ሞክረኝ በእውቀት ነው የምንለው።
ኤርሚ የተሾመን በዛው ቀጥሎ ነው።
የተፈጠርክበትን ቀን ትረግመዋለህ ማለት ነው። ና ግባ በእውቀት ከሆነ ማለት ነው። አታምኑም አይደል ያላችሁት? ኑ ግቡና አውሩ ከኛ ጋር በውይይት ወይ በ debate። Thank you። ይኸውን ያለው እኔ ፈቃደኛ ነው። Okay እሺ። ተሾመ ተሾመ፣ mic mute ነው ተሾመ።
Hello ኤርሚ፣ እንዴት ነህ?
ደህና ነኝ እግዚአብሔር ይመስገን። እንዴት ነህ?
እግዚአብሔር ይመስገን ደህና ነህ ወይ? ሰላም ነህ?
ደህና ነኝ። I think በጌታ ነህ ነው የሚባለው? አማኝ ነህ?
አዎ።
እሺ ኦርቶዶክሳውያን ነው የምንፈልገው። ኦርቶዶክሳውያን ካሉ ይምጡ።
አይሰማም?
በጌታ በቃ ወንድሞች አስወርዱት። በጌታ ነው እንትን አይልም። እሺ thank you። Okay አሁን እኛ የምንፈልገው በክርስቶስ አታምኑም ብሎ የሚል ካለ ይምጣ። አይ አርእስቱን የሚፈልግም ካለ በአርእስቱ ለመወያየት የሚፈልግ ካለ ይምጣ። ያ የቅድሙም ጀመረ ወጣ። ሰው ባመነበት ቀን አይድንም ብሎ ማለት ነው። አንተ ድናል ተብሎ ሲባል ድኛለሁ፣ እየዳኑ ነው እድናለሁ ብሎ ካለ በኋላ ጥያቄ ስጠይቀው ላፍ ብሎ ወጣ። እና እንዲህ አይነት ቀልድ ተው እሺ። ቀልድ አንድ ገጽ መጽሐፍ ቅዱስ አንድ ገጽ ያላነበበ እኮ ወጠብሻ ጎረምሳ ሁሉ ነው መጥቶ እዚህ ሊወያይ እንትን አታነቡም አታውቁም ብሎ የሚል ጥቅስ አውጣ ብርስን አንተ አውጣልኝ ብሎ የሚል ማለት ነው። ያለ ጴንጤ አይኑ የማይከፈት መጽሐፍ ቅዱስ ጥቅስ እኛን ነው የምጠይቁን። አውጡልን የምትሉን እኛን ነው። አንብቡልን የምትሉን እኛን ነው። ይህን ያህል ማፈሪያዎች ናችሁ። በእውነት ልታውቁ ይገባል። አንዳንዴ በደንብ ሊነገራችሁ ይገባል። ያን ደግሞ እኔ ነኝ የማደርገው፣ ወንድሞቼ አይናገሯችሁም። እኔ ነኝ ልናገራችሁ የሚገባው። አንድ ጥቅስ እኮ አታውቅም። አንድ ጥቅስ በቃልህ አይደለም የቱ ጋር እንደተጻፈ የማታውቅ ብጭቅጫቂ የሆነ ነገር ወረቀት ላይ ያስካትን ሰዎች ያጻፉ ካልሆነ በስተቀር አውዱን ጠብቀህ መጽሐፉ የቱ ጋር እንደሆነ ገጽ ስንት ላይ እንደሆነ መጽሐፍ ቅዱስን አታውቁትም። እና ይመጣልን አንድ ጥቅስ ይዞ እኛ ቃሉን በሙላት ነው የምንረዳው ይላል። አለ በሙላት በአንተ ውስጥ ቃሉ በሙላት ያለው ማን ጋር ነው ብለህ ብትል ወንጌላውያኑ ጋር ቃሉ በሙላት አለ። አይ የለም ብሎ የሚል ካለ እኔ ብቻ ወክዬ ወንጌላውያኑን ና ከኔ ጋር ብሉይ አዲስ ኪዳን ታወራለህ ማለት ነው። Thank you። ተባረኩ። እንኳን ደህና መጣችሁ። ሰላም ብያለሁ ሁላችንም። ብርኬም ነዳንዬ I think ሰው ማውራት ትችላላችሁ። ጤፋት የሚባለውን መጽሐፍ እያጣፋሁት ነው በጥፊ እሱን እያነበብኩ ነበር እና እየሰማኋችሁ ነበር። የዲያቆኑ ትዕቢት ትንሽ ስለተፈታተነኝ ነው በመካከል break የገባሁት። ጤፉት እየተጣፋ ነው እዚህ ማለት በጥፊ እየጠፈጠፍኩት ነው ማለት ነው።
ደግሞ ጤፋት ምንድን ነው? እኔ እኮ እና ኦርቶዶክሳን ማጣመጥ ነገር ነው።
አለ፣ ትሰማዋለህ። አሁን ፊት ለፊታችሁ ላይ በዓል አለ አይደል?
እንግዲህ በተወደደ ጤፍ ደግሞ ጤፋት ብሎ
ጤፋት አጣፋት እየተጠፈጠፈልህ ነው። አሪፍ እዚህ በደንብ ገጽ 37 ላይ ደርሻለሁ። ምናልባት ወይችን ምሽት ጨርሳታለሁ ብዬ አስባለሁ። ቀጥሉ አለን። Thank you አለ አይደል መስቀል ነው የሚሉት እና እንነጋገርበታለን። ተባረኩ።
ቤተሰቦች ሁላችሁንም ሰላም ብያለሁ።
እንዴት ናችሁ? በተለይ እቺ መጨረሻ ላይ የድነት ይታጣል አይታጣም፣ I think እሷ መርፌዋ በጣም አመዋለች መሰለኝ እና ርዕሱን ለማስቀየር በጣም ሲታገል እየሰማሁት ነበር እና ትንሽ እሱ ላይ ብንቆይ አሪፍ ይመስላል ከተነሳው ሀሳብ አንጻር እና በተለይ ድነት በኦርቶዶክስ እንደማይታጣ ትውልዱ ማየት ያለበት ይመስለኛል። ጸጋ ይብዛላችሁ። ተባረኩ።
አይገኝምም አይታጣም፣ ሁለቱም። እሺ ሶል ሰላም በለንና ወደ ባሚ።
እኔ ኤርሚ ከታችም ብሩክ ሁላችሁንም ቤካ ሰላም ብያለሁ። እግዚአብሔር ይመስገን። እና በጣም ይሄ ዲያቆን ትንሽ እንትን አድርጎኝ ነበረ እና እንዴት ምን አይነት ድፍረት ይዞ እንደመጣ እናንተ አታምኑም ብሎ ሲናገር ማን እንደሚያምን ማን በእምነት ይዳናል እንደሚል በመጀመሪያ ደረጃ እርግጠኛ ባልሆነበት መንገድ ይሄ አፈኝ ቀሙኝ አለ አይደለም፣ እንደዚህ አይነት ንግግር ነው ተናግሮ የወጣው። እንዳው ተመልሶ እንዴት እንደሚዳን እንዳው አስረዳ ብንለውና ቢያስረዳ ጥሩ ነበረ። በጣም አስገራሚ የሆነ ስራ ነው። በስራ ይዳናል ብሎ የሚል ኢየሱስ ክርስቶስን ጨርሶ የማያውቅና የማያምን ሆኖ እየተናገረ ነበረና እንዳው thank you እድሉ ቢሰጠው ትንሽ ብንሰማው ጥሩ ነበረ እና ለራሱ ያንን ብዬ ነው። Thank you።
Yeah፣ ባሚዬ ቆይ እንቀጥላለን። በመሀል በመሀል የገባ እንግዳ ስላለ ብሩካይም እንቀጥላለን በዛው። ቤተ ጳውሎስ ሰላም ላንተ ይሁን።
ሰላም ለእናንተም ይሁን። እንዴት አላችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው ወንድሜ?
ከኦርቶዶክስ ተዋሕዶ ቤተክርስቲያን።
መልካም እሺ፣ ተባረክ። ኤርሚዬ። ኤርሚ።
እሺ፣ እሺ፣ okay፣ እሺ፣ እንኳን ደህና መጣ ቤተ ጳውሎስ።
እንኳን ደህና ቆየኸኝ።
እሺ፣ thank you። እምነት ማነው ድህነት በእምነት ነው ወይስ በስራ ነው? በኢትዮጵያ ኦርቶዶክስ ቤተክርስቲያን የምታምነው?
መልካም ስራ ያስፈልገዋል። ስለዚህ እምነትን ከስራ ጋር ሲያዋህድ እሱ ሰው የዘላለም ሕይወት ያገኛል ወይም ይድናል ማለት ነው።
እሺ፣ ትልቁ ላይ አድርጉ። እሺ፣ አንተ አሁን ድናሃል?
አዎ ድኛለሁ፣ እየዳንኩ ነው፣ እድንማለሁ ብዬ ስለማምን አዎ በትክክል ድኛለሁ።
እሺ፣ ድነሃል፣ እየዳንህ ነው፣ ትድናለህ። Thank you። ድናሃል ማለት ድኛለሁ ብለህ ስትል የኃላፊ ጊዜ ነው አይደል?
ድኛለሁ ብዬ ስል በአዳም በኩል ሞት በሰዎች ሁሉ ነግሶ ነበር። በጌታችን በኢየሱስ ክርስቶስ
አይ የኃላፊ ጊዜ ነው አይደል? ኃላፊ ጊዜ ማለት ታውቃለህ አይደል? የአሁን ጊዜ፣ የኃላፊ ጊዜ፣ የአሁን ጊዜ፣ የመጻኢ።
ትክክል። አዎ።
እ?
ትክክል። አዎ።
በጊዜ ንገረኝ ብዬ ነው። የኃላፊ ጊዜ ማለት ያለፈ፣ የአሁን ጊዜ ሂደታዊ ማለት ሂደታዊ ወይ ደግሞ የአሁን ጊዜ አሁን ባለበት ሂደታዊ የሆነ፣ ከዛ የመጻኢ ጊዜ ማለት ነው። ስለዚህ ድኛለሁ ብለህ ስትል የኃላፊ ጊዜ ነው አይደል?
የኃላፊ ጊዜ ሲባል ግን ምን ማለት ነው? እሱን ግልጽ ማድረግ የሚያስፈልግ
በአንተ ህይወት ውስጥ በአንተ ህይወት ውስጥ እየሰማኝ ነው?
አዎ፣ ቀጥል።
አዎ፣ በአንተ ህይወት ውስጥ ድነት የጀመረበት ጊዜ ማለት ነው የኃላፊ ጊዜ ያልኩት።
እኔ የኃላፊ
የኃላፊ ጊዜ ማለት አሁን እድሜህ ግፋ ቢል 30 ዓመት ቢሆን ድነት የቱ ጋር ነው የጀመረው? አሁን ላይ ሆነህ ወደኋላ ከጀመረ የኃላፊ ጊዜ ነው ማለት ነው። ድኛለው፣ እየዳንሁ ነው፣ እድናለሁ ብለህ ስላልከኝ ማለት ነው።
ምን ማለት ነው መሰለክ፣ እኔ አሁን ድኛለሁ ብዬ ስል በኃጢአት ምክንያት በሰዎች ሁሉ ላይ ሞት ስለነገሰ ያን ሁሉም ኃጢአት ባልሰሩት ላይ እንኳን ሞት ነገሰ ስለሚል ሮሜ ምዕራፍ 5 ላይ እኔ ሞት የነገሰብኝ ሰው ነበርኩ። በጌታችን በኢየሱስ ክርስቶስ በማመን ግን ከነገሰብኝ ሞት ነፃ የወጣው በጌታችን በኢየሱስ ክርስቶስ የዳንኩ ነኝ። ማስረጃ ኤፌሶን ምዕራፍ 2 ቁጥር 1 ስንመለከት በበደል
No. Okay, no, እኔ ያልኩህ አሁን ድናለሁ ብዬ ስልህ እዚህ ጋር የዳንከው ድነት የተረጋገጠ ድነት ነው አይደል?
እኮ እሱን ልንገርህ፣ ላብራራው። አንድ ደቂቃ ስጠኝና ኤፌሶንን ብቻ ተናግሬ
No፣ ሳትነግረኝ ነው የምታብራራው። መጀመሪያ እርግጠኛ ሆነ ንገረኝና ከዛ አብራራው ከፈለግ። ድነት እዚህ ጋር የተረጋገጠ ነው አይደል? ይሄኛው መዳንህ የተረጋገጠ ነው አይደል?
አዎ፣ እሱኛው መዳኔ በጌታችን በኢየሱስ ክርስቶስ በማመን እየተረጋገጠ ነው።
የተረጋገጠ፣ thank you። አሁን ማብራራት ከፈለግ ቀጥል።
አብራራ። እሺ፣ thank you። ኤፌሶን ምዕራፍ 2 ቁጥር 1 ጀምሮ ስትመለከት ምን ይላል ኤርሚ? በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በዚህ ዓለም እንዳለው ኑሮም በማይታዘዙ ልጆች አለቃ ላይ አሁን ለሚሰራው መንፈስ አለቃ ትታዘዙ ነበር። እኛ ሁላችንም የስጋችን የልባችን ፍቃድ እያደረግን በፊት እንኖር ነበርን፣ ከፍጥረታችንም የቁጣ ልጆች ነበርን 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 ይላል። አላፊ ጊዜ ነበር ነበር ነበር። ነገር ግን የሚል ቃል አንድ በጣም የሚያስደንቅ ቃል አለ። ነገር ግን እግዚአብሔር ምን ስለሆነ በምሕረቱ ባለጸጋ ስለሆነ ከወደደን ከትልቅ ፍቅር የተነሳ በበደልና በኃጢአት ሙታን በነበርን ጊዜ እንኳን ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋልና ይላል። አሁን ምን ማለት ነው? እኛ በበደል በኃጢአት ሙታን የነበርን ከፍጥረታችን የቁጣ ልጆች የተባልን በማመናችን ምክንያት ግን እግዚአብሔር ለእኛ ካሉ ታላቅ ፍቅር የተነሳ በበደል በኃጢአት ሙታን በነበርን ጊዜ ከክርስቶስ ጋር ሕይወትን ስለሰጠን ምን ማለት ነው? በእርሱ የሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ተብሎ ስለተጻፈ ከቁጣ ልጅነት ወደ እግዚአብሔር ልጅነት እየተሻገር ነው በኢየሱስ ክርስቶስ በኩል ነው። አሁን የቁጣ ልጆች አይደለንም፣ የእግዚአብሔር ልጆች ነን። ስለዚህ ነበርን ነበርን ይልና እግዚአብሔር አሁን ለእኛ ያለውን ፍቅር የገለጠበትን መንገድ ገልጦ የእግዚአብሔር ልጅ እንደሆንን ከነገሰብን ሞት እንደዳንን መጽሐፍ ቅዱስ ይመሰክራል።
ነበር ብሎ የሚለውን okay፣ የሰው ተፈጥሮ ማንነትን ከቀድሞ የነበረው ማንነት ማለት ነው። ስለዚህ አንተ በኤፌሶን መጽሐፍ ምዕራፍ 2 ከቁጥር 1 እስከ ቁጥር 8 ድረስ ባለው በምሕረቱ ባለጠጋ ስለሆነ እግዚአብሔር ከወደደን ከትልቅ ፍቅሩ የተነሳ በክርስቶስ ኢየሱስ ሕይወትን ሰጠን እና በእርሱ የሚያምኑን ሁሉ አዳናቸውና በጸጋው ድናችኋልና ብሎ የሚለውን የእግዚአብሔርን ቃል ነው የጠቀስከው። ስለዚህ አንተ already ድነት የተረጋገጠ ነው። በማን በማመን? በክርስቶስ ኢየሱስ በመስቀል ላይ በተደረገ የቤዛነት ስራ ማለት ነው። Okay፣ እንደዚህ ነው ተደማምጦ መነጋገር። እሺ okay። እዚህ መስቀል ላይ በሞተ በእግዚአብሔር ልጅ በዳዊት ልጅ በኢየሱስ ክርስቶስ የቤዛነት ስራ በማመንህ ነው የዳንኩት ነው ብለህ የምትለው። ጸጋው በምንድን ነው ያዳነህ? ጸጋው በምንድን ነው ያዳነህ? በቀስት ላውጣውና ጸጋው በምንድን ነው ያዳነህ?
በእምነት በምንም መልካም ስራ
እ?
በእምነት ብቻ፣ ጸጋው በእምነት ብቻ፣ ጸጋው በእምነት አድኗችኋል።
በእምነት።
ይህ የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ተብሎ ተጽፏል።
በእምነት። ስለዚህ ይሄ ጸጋ ያዳነህ በስራ ሳይሆን ጸጋ ያዳነህ በእምነት ነው ማለት ነው።
አዎ፣ ከምን ማለት ነው? ከምን ከነበረብን ሞት አላፊ ብለህ ከጻፍከው ላይ ቅድም ማለት ነው።
እኮ ያው ኃላፊ ጊዜ ብያለሁ። አዎ። ጸጋው ያዳነህ ይሄ ጸጋ ያዳነህ በእምነት ብቻ እንጂ በስራ አይደለም ማለት ነው።
አዎ፣ እሱ Thank you። አዎ።
Okay, thank you። በስራ አይደለም በእምነት ብቻ። Okay። ይሄን እምነት ይሄ እምነት ማለት ነው ጸጋውን ያመንክበት እምነት ከማን ነው የወረስከው? ከማን ነው ያገኘው እምነትን? ከማን አገኘ?
ከማን አገኘ ማለት ነው? ግልጽ አይደለም።
እምነትን ከማን አገኘ? ወይ ከምን አገኘህ እምነትን?
እምነትን ከመጽሐፍ ቅዱስ።
መጽሐፍ ቅዱስ በእኔ የሚያምን አይደለም የሚለው። ስለዚህ በጌታችን በኢየሱስ ክርስቶስ በማመን የእግዚአብሔር ልጅነት መጥቻለሁ።
ምንድነው Moderator ኦች ምንድነው? ቢኒ ቢኒ።
ወይ ኤርሚ።
እሺ።
ኤርሚ።
አዎ፣ አይ ቢኒ የለም።
ቢኒ እንጂ።
ጠራችሁኝ ወገኖች አለሁኝ።
አዎ፣ moderator ኦች ምንድነው የምታደርጉት? ምንድነው ስንት moderator ነው ያለ? Okay እሺ፣ ራሄል አንድ ቁጥር ጻፊለት። ሪቾ ከግሪክ እነ ኦሲ ካላችሁ okay። አለን አንዳንድ ቁጥር ጻፉለት comment መስጫ ላይ።
አዎ፣ እነ ሪቾ እነ ሰኒ ምናምን moderator ናቸው።
አይ፣
ዳኒም ብሩኬም አንተ moderator
No, no, ስራ የሚሰሩ አሁን የኛ moderator ነት ምንም ምንም አይጠቅምም። ታች ስራ የሚሰሩ ነው ያልኩት። Thank you.
እሺ፣ አንድ ቁጥር ጻፉልኝ፣ moderator አደርጋችኋለሁ ወገኖች።
እንዳታረገው አሁን ይሄ ቢኒ የሚባለው እንዳታረግ፣ እነኝም በሙሉ mute አድርግ።
አይ አይ የሚታወቅ አውቃቸዋለሁ።
እነዚህ ውሉደ ደብተራዎች ናቸው። እሺ okay። እምነት ከማን አገኘህ ነው ብያልኩ ከምን አልከኝ? ቤተ ጳውሎስ።
እኮ እምነት ከምን አገኘ ያምናል?
አንተን ነው የጠየኩህ። እኔና አንተ ነን የምናወራው። እኔ እናንተ ነን የምናወራው ስለ አንድ ሰው ሳይሆን እኔ እናንተ ነው የምናወራው።
Personal ነው የምናወራው።
አንተ እምነትን ያገኘው ከመስማት ነው።
እሺ።
መስማትም ደግሞ በእግዚአብሔር ቃል ነው አይደል?
አዎ፣ እምነት ከመስማት ነው።
እሺ thank you። ስለዚህ የአንተ እምነት የተመሰረተው የተቀዳው በእግዚአብሔር ቃል ላይ በመስማት ነው ማለት ነው።
አዎ፣ እምነት ከመስማት ነው።
አዎ፣ okay thank you። አዎ፣ የእግዚአብሔርን ቃል መቼ ሰማህ?
የእግዚአብሔርን ቃል መቼ ሰማ?
መልሰልኛል።
ጊዜ አልሰማሁም።
ስለዚህ ለጥምቀት በ40 ቀን ለጥምቀት ስትሄድ ነው የሰማኸው አንተ ማለት ነው።
በቃ ሁሉም ይሰማል።
የተሰበከው እ?
ሁሉም ህፃን ይሄ መስማት የሚባል ድምፅን መስማት ስለሆነ መስማት የሚለው ከሆነ እያልከኝ ያለው የትኛውም ሰው ይሰማል።
ለጥምቀት እኔ አልጠየቅኩም። እኔ ስለአንተ እዚህ ጋር እምነት የፈጠረልህ የእግዚአብሔርን ቃል በመስማት ነው። የእኔ እግዚአብሔር ቃል መቼ ነው የሰማው አልኩህ። መቼ ብዬ ስልህ ጊዜ ነው የጠየቅኩህ። ለጥምቀት በ40 ቀኔ ሲሄድ አልክ።
እሺ።
ስለዚህ በ40 ቀን ስትሄድ ነው የሰማኸው። በዚያን ቀን ሰማህና ከዛ በኋላ በዛ በሰማኸው ቃል አመንክ አይደል? በዛን ቀን
በዛ ሰዓት የሰማሁትን የማስተውልበት የምረዳበት ጊዜ አይደለም። ህፃናት ያስተውላሉ እንዴ?
ስለዚህ በሰማህበት በዛ በ40 ቀን በሰማህበት በ40 ቀን በሰማህበት ቀን ሰምተህ አላመንክም ማለት?
ህፃናት ድምፅ ይሰማሉ እንጂ ዳሁትን እኮ አሁን ስለ መስማት ከሆነ የምናወራው ኤርሚ፣ መስማት የትኛውም ሰው ስለሚሰማ ድምፅ አይደለ የሰማው ነገር
አልጠየኩም።
ማስተዋል አልችልም።
የኔ ጥያቄ አመነ ወይስ አላመነም?
ቀጥታ ለመመለስ ያክል በልጅነቱ ትሰማ ነበር? አንተ አትሰማም ነበር ኤርሚ?
ለምንድን ነው ለምንድን ነው ለምንድን ነው ያልተጠየቀው?
እንደው ቀጥታ ለመመለስ በልጅነቱ ትሰማ ነበር?
No, ለምንድን ነው ያልተጠየቀው?
መስማት ትችል ነበር?
ወዳጄ ለምንድን ነው ያልተጠየቀው ነው የምታወራው? በሰማህ ቀን አመነ ወይ አመነ ወይስ አላመነ?
እሱ ስለሚያጠራጥር እሱ ይመልስ። ምክንያቱም መስማት ከሆነ ህፃናትም ስለሚሰማ
አረ በመድኃኒዓለም እኔ አህዮች ይሰማሉ ምናምን ነገር አላልኩም።
እኮ እየነገርኩህ እኮ ነው።
ስለ አንተ ነው የማወራህ።
አንተ በልጅነት ትሰማ ነበር ኤርሚ?
አንተ በሰማህ ቀን አመነ ወይስ? Okay እንግዲህ አሁን በቃ እንግዲህ እውነተኛውን
እኮ እየነገርኩህ እኮ በሰማሁበት ቀን አይደለም ያመንኩት። ለምን መሰለህ? በሰማሁበት ቀን አልካድኩም፣ አላመንኩም።
ስለዚህ በሰማበት የኔ ጥያቄ
ያ የምሰማበት የልጅነት ወራት ስለሆነ ማለት ነው። ድምፅ ግን ህፃናትን መስማት ስለሚችል የእግዚአብሔርን ቃል ሰምቻለሁ።
የኔ ጥያቄ አጭር ነው። እሺ የኔ ጥያቄ አጭር ነው።
ምን አልከኝ ኤርሚ?
በሰማህበት ቀን አምነሃል ወይስ አላመንክም ነው ያልኩህ። ወንድሜ በሰማህበት ቀን አምነሃል ወይስ አላመንክም? የእግዚአብሔርን ቃል በዛን ቀን የሰማው በ40 ቀኔ ለጥምቀት በ40 ቀኔ ሲሄድ ነው የሰማሁት ብለኛል። በዚያን ቀን ሰምተህ አምነሃል ወይስ አላመንክም ነው የኔ
ድምፅ ይቆራረጣል እኮ። እሺ mute አታድርጉኝ። ድምፅህም እየተቆራረጠ እኮ እሱን ነገር የማውቅበት ማለት ማመኔንም መካዴንም እሱን ህፃናት
የጠየኩ መልስልኝ። በሰማህበት ቀን አምነሃል አላመንክም? ለምን moderator አልሰጠኸኝም? ወንድምነት
እሱን ማስታወስ mute ለማድረግ ነው። እሺ አላስታውስም ብሏል ብለህ
አይ Okay፣ አታስታውስም። በቃ እንደዛ አጭር ቃል በቃ አታስታውስም ወይ አስታውሳለሁ፣ አምኛለሁ አላመንኩም። በቃ በቃ ኦርቶዶክስነት ስለማይለቃችሁ ማለት ነው።
አላስታውስም። እሺ አላስታውስም ብሏል።
አታስታውስም፣ አታስታውስም።
አላስታውስም ብሏል ብለህ
Okay፣ አታስታውስም። እንደ ዳንክ ግን ታስታውሳለህ? Mic ን ክፈተው። አዎ፣ በጣም እንደዚህ ነው።
ከፍቼዋለሁ። አይ፣ እየነገርኩህ እኮ ነው።
እንደ ዳንህ ታስታውሳለህ?
ይኸው እኔ ህፃን ስለሆንኩ ገብቶሃል አይደል ኤርሚ?
ወዳጄ እንደ ዳንህ ታስታውሳለህ?
በ40 ቀኔ ስጠመቅ
እኔ ህፃን ነህ፣ ጎረምሳ ነህ፣ ሽማግሌ ነህ፣ አሮጊት ነህ አልጠይኩም። እንደ ዳንህ ግን ታስታውሳለህ ወይ ነው የኔ ጥያቄ።
አላስታውስም። እሺ አሪፍ።
አታስታውስም።
እሺ አላስታውስም።
እንደ ዳነም አያስታውስም።
እሺ
እንደ ዳንህ ካላስታወስክ ስለዚህ አልዳንክም ማለት ነው። ድኛለሁ ብለህ የምትለውን ሰርዤዋለሁ። አልዳንክም።
እንዴ፣ አላስታወስክም ማለት አልዳንክም ማለት ነው።
አልዳንክም፣ አልዳንክም። ድነትን ያህል ነገር መቼስ አይ ወንድሜ እኔ ላውራ ላውራ ቆይ እኩል አታውራ።
እንደዛ ነው እንደዛ ነው አሁን ለምሳሌ በአንድ አመት የታደረገውን አላስታወስክም።
ላውራ brother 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 እኔ እያወራሁ ለምን የምታወራው ነው ብዬ ነው።
አንዳንድ ጊዜ ስማኛ፣ በአንድ አመት አላስታወስክም ማለት የአንድ አመት ሰው አልነበርክም
እሺ አንደኛ እንትን
እኮ እየነገርኩህ እኮ ነው። አሁን ለምሳሌ ኤርሚያስ
ኧረ mute አድርጉልኝ ላውራበት በመድኃኒዓለም። ቢኒ ምንድን ነው እዚህ ቤት እየተደረገ ያለው?
Okay፣
No, ለምንድን ነው ለእኔ moderator ለምን አልሰጠኝም?
ተደማምጣችሁ አውሩ እንጂ ኤርሚ። Moderator Moderator ቆይ አንድ ጊዜ።
ያደረገኝ እኮ እንደዛ ውይይት አይደለ ኤርሚያስ?
Okay አንደኛ በጣም ነው የምትጮኸው ወንድሜ፣ speaker ም ጭምር ይጮሃል።
ትላንትም እንደዛ ዛሬም
እኔ ላውራ ብዬ ስለ አንተ በመደዳ ነው የምታወራው። በአጭሩ ምን ሆኗል ማለት ነው? አልዳንክም። This is Orthodox, okay። ምክንያቱም ይሄን ድነት ያላስታወሰው እንዴት ድኛለሁ ብሎ ሊል ይችላል? አያስታውሰውም። መዳኑንም አያስታውስም። በ40 ቀንም ላይ ሄዶ የእግዚአብሔርን ቃል እንደሰማም አያስታውስም።
የእግዚአብሔርን ቃል እንደሰማ ባላስታወሰበትና እናም ባላመነበት መዳንን አያገኘውምና ማለት ነው። ስለዚህ ወንድማችን አልዳንም። ወንድማችን አሁን በትክክል ከሰማሁት እሱ በኋላ ያርመናል። ወንድማችን አሁን እዚህ ጋር ቤተ ጳውሎስ ወይ ደግሞ ኦርቶዶክሳውያን አልዳኑ፣ እየዳኑም አይደለም። በዚሁ ከቀጠሉም ለዘላለምም አይድኑም። በዚሁ ከቀጠሉ ብሎ የሚለው ይያዝልኝ። Okay፣ አልዳኑም። አሁን እሱ ወንድማችን የነገረን 90%፣ 95% የሚሆን ኦርቶዶክሳዊ የእግዚአብሔርንም ቃል መስማቱን አያስታውስም። ልክ እንደ ቤተ ጳውሎስ እንደ ዳንም አያስታውስም። ልክ እንደ ጳውሎስ ማለት ነው። ጨርሻለሁ። እሺ Okay፣ የምትለው ካለ መቀጠል ትችላለህ። ቤተ ጳውሎስ አንተ እንድትናገር እድል እየሰጠው ነው።
እሺ አመሰግናለሁ በጣም። አሁን ድነናል እየዳንኩ ነው እድንማለሁ ለሚለው ጥያቄ እምነትን ከምን አገኘህ፣ ከቤተሰቦችህ ወይስ ከራስህ? እንደዚህ እንደዚህ ሀሳቦች ተነስተዋል። ከዛ በኋላ ግን fallacy የተሰራው ምን ላይ ነው? ያን ህፃናት ነኝ ህፃን በሆንኩበት ሰዓት አላስታውስም ስል አላስታውስኩም የሚለውን ቃል ኤርሚያስ ወንድማችን ምን ብሎ ተረጎመው? አልዳንክም ብሎ ተረጎመው። አላስታውስም ማለት አልዳንኩም ማለት መቼ እንደሆነ እኔ አላውቅም። Okay ግን እያልን ያለ ነው አሁን በአጠቃላይ ህፃናት
አንተ ነው የምትሰራው። አየህ፣ ያላልኩትን አትበል።
እኔ እኮ ያላልኩትን አልክ። እኔ አሁን አልዳኑም ብያለሁ፣ አልዳኑም ብያለሁ።
ያላልኩትን አድምጠ፣ ህፃናት አይድኑም ብሎ
አንተ እኮ ነህ እኔ እስኪ mute አድርግና ኤርሚዬ ወንድሜ እኔ አንተ እኮ ስትናገር ሰምቻለሁ አይደለ?
ቤተ ጳውሎስ ቤተ ጳውሎስ Hello hello።
ያላልኩትን እኮ ጽፈሃል አይደለ?
እሺ አንዴ አንዴ፣ እሺ አውሩ፣ መጣሁኝ። ስልኬን restart አድርጌ ወንድምነት። Thank you።
አዎ እንደዛ ተመልሰህ ግባ እንጂ Moderator active።
ያውራ። እሺ እሱ እስከዛ ያውራ።
Mute አታርጉ።
ቀጥሉ።
እሺ አውራ አንተ።
አመሰግናለሁ። Mute አታርጉ።
እስከዛ ግን በመደማመጥ አውራ።
ካላለ ያርመኛል፣ ካላለ ወይ ወንድሜ።
ቤተ ጳውሎስ
እሺ እሺ ቀጥል።
ቤተ ጳውሎስ እኔንም እየሰማኝ እኮ አይደለም። በመደማመጥ አውራ። ስትጠየቅ ለተጠየቅከው ነገር ምላሽ ስጥ። ከዛ ደግሞ ስትጠይቅም ለምትጠይቀው ነገር ምላሽ ጠብቅ እንጂ አንተም ካወራ አብሮህ የሚሞግትህም ሰው ካወራ ምንም በቃ ፍሬ የሌለው ነገር ነው የሚሆነው። ስለዚህ ስታወራ አድምጥ። ከዛ ለምትጠይቀው ጥያቄ መልስ ይሰጥሃል። አንተ ለምትጠየቀው ደግሞ በትክክል ተናገር፣ በትክክልም አውራ እንጂ መጯጯህ ሁል ጊዜ ጥሩ አይደለም ወንድሞች።
ይቅርታ። እሺ በጣም ይቅርታ የጮህኩ ከመሰላችሁ በጣም ይቅርታ።
Okay፣ አሁን ተመልሶ ኤርሚያስ ተመልሶ ይገባል።
እሺ አመሰግናለሁ።
ችግር የለውም። ኤርሚያስ ተመልሶ ይገባል።
እሺ
ሲገባ ይሄንኑ ትቀጥላላችሁ። እሺ በቃ አሁን ግን በመረጋጋት በቃ በስርዓት በመደማመጥ ይሁን። AirPod ምናምን አድርገሃል እንዴ?
እሺ አላደረግኩም። የሚረብሽ ድምፅ አለ? ምናልባት እየነዳሁ ስለሆነ ሊሆን ይችላል። የሚረብሽ ድምፅ አለ?
አሁን የለም። አሁን ጥሩ ነው። ቅድም ከኤርሚ ጋር ስታወሩ ግን ትንሽ የሚረብሽ ድምፅ ነበር። አሁን ጥሩ ነው። በቃ በዚሁ ትቀጥላላችሁ።
እሺ ወንድሜ ምን መሰለህ? እሺ ምን መሰለህ ወንድማችን ኤርሚያስ ጋር ስንወያይ እየጻፈ ይከታተል ነበርና ድኛለሁ እየዳንኩ ነው ወደ
አይ እስከዛ እሺ፣ አይ ኤርሚ እስኪመጣ ድረስ ቤተ ጳውሎስ አንድ ኤርሚ ሲመጣ ትቀጥላላችሁ እና ሁለት አንድ ደቂቃ አንድ ደቂቃ ኤርሚ ሲመጣ ትቀጥላላችሁ።
ሀሳቡ
እስከዛ ድረስ ብሩኬ እና ባሚ ሰላም ብለን እና ከዛ ወደ ብሩኬ እንሄዳለን። ኤርሚ አሁን ይሰራል moderator ኡ።
Moderator አይሰራም፣ ችግር የለውም። በቃ
Moderator ኦች እንዴ ቀጥሉ እንጂ
እንዴ በእኛ እዚህ ስናወራ እታች ሌላ ጦርነት ከፍተው ሲበጠብጡ ዝም ብለው ነው የሚያዩዋቸው።
ስራ ስሩ።
እኔም ቤት ልክ እንደዚሁ ማለት ነው።
ቆይ እሺ፣ ቆይ አንተን moderator ነት
አገልጋዮች የሆኑም አላስፈላጊ የሆነ ነገር ሲጽፉም ሲያዩዋቸው ዝም ነው የሚሏቸው። እኔ የታዘብኩት ማለት ነው። ለምንድነው ዝም የሚባሉት? እነሱ ቤት እኮ የሆነ ሰው ሄዶ አሁን እኔና ቤተ ጳውሎስ እየተነጋገር ነው። Divert አርስትን divert የሚያደርግ ነገር ታች እኔና ቤተ ጳውሎስ እዚህ እናወራለን፣ ህዝቡ እየሰማ አይደለም። ምክንያቱስ comment ላይ ያላስፈላጊ ነገር ማን ነበር ቅድም አሁን moderator እባካችሁ፣ ኧረ moderator እያለ ነበረ ከታይ ማለት ነው። ልክ እንደዚህ ሰው ወንጌል መወያየት ሲጀምር በእታች ሌላ account ሌላ አርዕስት ነው የሚከፈተው። እናንተ አላያችሁትም። አሁን ለእኔም ለሁሉም moderator ኦች ይሰጣል። ግን moderator ኦች አንድም mute የሚያደርግ አልነበረም። ወገኖች ታች እንዴት ነበረ ቅድም የነበረው ነገር ማለት ነው። ምስቅልቅሉን አውጥተው ማለት ነው። አሁን ጳውሎስ ያወራል፣ እኔም አወራለሁ፣ ህዝቡ አይሰማም። እታች comment የሚጻጻፈው ሌላ ጉባኤ ተፈጥሮላል። Yeah እሺ፣ thank you፣ ችግር የለውም። አሁን ሌሎቻችሁ control ማድረግ ትችላላችሁ። ጸጋ ይብዛላችሁ።
ቆይ check ግን ማድረግ አለብን። አሁን እየሰራ መሆኑን check አረጋግጥልኝ ኤርሚያው።
No, አይሰራም። የኔ አይሰራም። የኔ አይሰራም። የኔ አይሰራም።
ቆይ እሺ፣ ቆይ completely
ልቀጥል ነው እና እኔ እያልኩ ያለሁት መስማት እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው የሚለውን ተናግሬያለሁ። ኤርሚ ምን ብለህ ጠየቀኝ? በመቼ ጊዜ ነው የሰማው አልከኝ። ወደ ቤተክርስቲያን ሲሄድ የእግዚአብሔርን ቃል ሰምቻለሁ ብዬ ነበረ። ያን ማስታወስ እንዳልቻልኩ ነገር ያለው ህፃናት ነን። አብዛኛውም እዚህ ያሉ ህፃናት በልጅነት ወራቶቹ ምን እንዳደረገ አያስታውስም።
በ40 ቀን እኮ ነው ያልኩት።
ስለዚህ አላስታወስኩም ማለት ግን አዎ እኮ እሱን ነው ያልኩት።
በ40 ቀን ነው የሰማሁት ነው ያልኩት።
እሱን ነው ያልኩት ኤርሚ አላስታወስም ማለት ግን
በ40 ቀን እንደሰማ በ40 መቼ ነው የሰማው ብዬ ስል እኮ ስላስታወስክ እኮ ነው በ40 ቀን ያልከኝ
በ40 ቀን አልኩ እኮ።
እኮ ስላስታወስኩ እኮ ነው።
No አይደለም። ስላስታወስኩ ትምህርት ላይ ስላስታወስኩ ሳይሆን ኤርሚ አንዴ አንድ 2-3 ደቂቃ ስጡኝና ልጨርስ። አንተ ስትናገር ዝም ብዬ እንደሰማው ከዛ ምናልባት ያላልከውን ብዬ ከሆነ ኤርሚ ያላልከውን ካልኩ
No እንዴ ወደ debate እኮ አይደለም፣ debate አይደለም እኮ ያዝነው። No, አንደኛ speaker ለየው፣ ብሉቱዝ ለየው please።
ትለኛለህ።
እኔ ሳወራ አንተ ጋር በጣም ይንጫጫል። ብሉቱዝ ወይ ደግሞ የሆነ something አድርገህ ከሆነ ንቀለው፣ ለያየው። Mic ኡን ዝጋው አይደለም ያልኩህ፣ ለያየው brother። እኔ እናንተ conversation ስናደርግ
እያደረጉ ነው። እኔ አልዘጋሁትም እኮ አሁን አንተ 2 ደቂቃ 3 ደቂቃ ታብራራ ነበርና 2 ደቂቃ 3 ደቂቃ ይበቃኛል።
No, no.
ከዛ ቋጫለሁ። ምናልባት ያላልከውን ካልኩ ደግሞ እሱን ታረማለሁ። እኔ እንደዚህ አላልኩም ትለኛለህ።
Okay ቀጥል።
2 ደቂቃ ግን ወንጌል ምንም ችግር የለውም።
Okay እሺ።
እና አላስታውስኩም ብዬ ስል ኤርሚ አልዳንም በሚል ያስከው እንግዲህ አለማስታወስና አለመዳን አንድ አይደለም። አላስታወስኩም ያልኩት የትኛውም ሕፃን ልጅነት ወራቱን አያስታውስም። ግን ምን እያልኩ ነው? እኔ በልጅነቴ አምኜ ስጠመቅ ምን ማለት ነው? እኔ በልጅነቴ እግዚአብሔርን ቃል ሰምቻለሁ። ማመን፣ መካድ፣ መውጣት፣ መግባት ይሄ የልጅነት ወራት ስለሆነ እያንዳንዱ ሰው የሚያስታውሰው ስላልሆነ እኔ አላስታወስኩም ማለት ግን መንፈሳዊ አገልግሎት በእኔ ህይወት ላይ አልተካሄደ ማለት አይደለም። በእኔ ህይወት እሱ አልፎ ተካሂዶ አምላካችን በማቴዎስ ወንጌል ምዕራፍ 28 ላይ አጥምቋቸው፣ አስተምሯቸው፣ ደቀ መዛሙርት ያድርጓቸው እንዳለ ተጠመቅኩ፣ አድጌ ተማርኩ፣ ቁጭ ብዬ አድጌ ተማርኩ። ከዛም በኋላ አሁን ደግሞ ደቀ መዝሙር ነኝ። ስለዚህ እኔ እያልኩ ያለሁት ይህን ነው። የመጀመሪያውን ድኛለሁ እያልኩ ያሉትን ድነት ማለት ነው። በዚህ ምክንያት ከፍጥረት የቁጣ ልጅ ነበርኩ። በአዳም መተላለፍ ምክንያት ከፍጥረት የቁጣ ልጅ ነበርኩ። አሁን ግን የእግዚአብሔር ልጅ ሁኛለሁ። በማን? በዳግማዊ አዳም ወይም በኢየሱስ ክርስቶስ ማለት ነው። የእግዚአብሔር ልጅ ሁኛለሁ። ስለዚህ የመጀመሪያው አላስታወስኩም ማለት አልዳንም ማለት ነው ተብሎ የተተረጎመው እሱ በጣም ስህተት ነው። ቀጣይ ሁለተኛው ግን እድንማለሁ ብዬ የተናገርኩት ነገር ነበር። እሱ ላይ ነው በደንብ መሰመር የነበረበት። ምክንያቱም ቤተክርስቲያን ድኛለሁ የዳንኩ ነው እድንማለሁ ብላ ስትል ድኛለሁ ያልነውን ያለኛ መልካም ስራ በእግዚአብሔር ቸርነት ብቻ የሆነውን፣ በእግዚአብሔር ደግነት ብቻ የሆነውን፣ እግዚአብሔር በክርስቶስ ኢየሱስ የሰራውን በማመን ብቻ የሆነውን ድህነት ነው። እግዚአብሔር በክርስቶስ ኢየሱስ የሰራውን ድህነት ብቻ በማመን የተገኘውን ድህነት ነው ድኛለሁ እያልኩ ያለሁት። እየዳንኩ ነው እያልኩ ያለሁት ግን እርሱን በማመን ከቁጣ ልጅነት ወደ እግዚአብሔር ልጅነት ስለመጣው፣ እርሱን በማመን ከቁጣ ልጅነት ወደ እግዚአብሔር ልጅነት ስለመጣው በጽድቅ በመመላለስ የጽድቅን ፍሬ በማፍራት የምኖረውን የህይወት አይነት ነው። ምክንያቱም በእኔ ያለውን የማያፈራውን አባቴ ይቆርጠዋል ስላለ በእምነት ከእርሱ ጋር ሆኛለሁ። ከእርሱ ጋር ሆኜ ካላፈራሁ ግን ከእርሱ ጋር ሆኜ ካላፈራሁ ግን ስለምቆረጥ፣ መጽሐፍ እንደሚል ስለምቆረጥ እየዳንኩ ነው እላለሁ።
ጨርሰሃል፣ ጨርሰሃል። አጭር ጨርሰሃል።
ሁለተኛው ደግሞ በሁለተኛ ጢሞቴዎስ በፊልጵስዩስ ምዕራፍ 2 ቁጥር
ደቂቃን ጨርሰሃል ወንድማችን። አይሰማም። ደቂቃን ጨርሰሃል።
12 ላይ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ተብሎ ስለተጻፈ እየፈጸምኩ ያለሁት በክርስቶስ ኢየሱስ አምኜ የጀመርኩት የደህንነት መንገድ።
አይሰማም። አይሰማም። አሁን ይኸውልህ moderator ኦች አይተው ዝም አሉ ማለት ነው። እሺ ይሄኔ አይሰማም ወገኖች።
Okay፣ እሺ፣ ችግር የለውም።
Okay። አሁን ጨርሰሃል ደቂቃህን እያለ ነው brother።
ኤርሚ
ማን አስወጡ አላችሁ? ማን አስወጡ አላችሁ? Moderator የሆናችሁ አይሰማም ያልኩት mute እንድታደርጉት ነው። ደቂቃውን ስለጨረሰ ማለት ነው። አያችሁ፣ አስወጣችሁት ማለት ነው።
ኤርሚ እንትን ራሱን የወጣው ግን ምን አለ መሰለ፣ አንዳንድ እንትኖች mute አይደረጉም። እምቢ አለ። እኔ mute ለማድረግ ስሞክር እምቢ አለኝ። ደጋግሜ mute ለማድረግ ስሞክር
ደቂቃውን 2 ደቂቃ 3 ደቂቃ አስተኛ ላይ ከ36 33 ጀመረ 36 ላይ ማለት ነው። ጨርሰሃል ላውራ ብዬ ስለው እሱ መደዳ አደረገው እና አንድ moderator mute ያደርገው የለም። እኔ moderator mute ማድረግ ስላልቻልኩ ማለት ነው።
እምቢ አለኝ እኮ ኤርሚ፣ ሞክሬያለሁ። እምቢ አለኝ እኮ እኔ አሁን ለምሳሌ እምቢ አለኝ። Mute ሳደርገው እምቢ አለኝ።
አቁሜ ነበር እኔ እያስተጋባ ስለሆነ ነው። ጨርሳል ስትል ነው ያቆምኩት።
Okay፣ አሁን mute አድርገው በቃ።
እሺ ደቂቃህን ጨርሰሃል።
አሁን mute።
3 ደቂቃ አስተኛ አልከኝ። ከ33 ሰጠው ከ36 ወደ አካባቢ ላይ እሺ ጨርሰሃል ደቂቃህን አልኩ። ካልጨረስክ እንድንቀጥል ማለት ነው። Okay እኔ በልጅነቴ አምኜ ስጠመቅ አልከኝ። አሁን mic ን ክፈተው፣ ግድ የለም። እኔ አሁን አላወራም። እኔ ጥያቄ የምጠይቅህ ቤተ መቅ ነው ያልከኝ አይደል? ቅድም
እኔ እሱን አላስታውስም። እምነት ይሄ አምኛለሁ አምኛለሁ ማለት አልችልም፣ አላስታውስም ነው።
እኔ በልጅነቴ አምኜ ስጠመቅ አልከኝ። አሁን ቅድም አሁን ነው ያወራው ወዳጄ፣ አሁን ነው ያወራው።
ክጃለሁም አምኛለሁም ማለት አልችልም፣ አላስታውስም
አሁን ቅድም ነው ያወራው። የልጅነትን አይደለም አስታውስ ያልኩ።
እኮ አምኛለሁ ክጃለሁ የሚለውን መጀመሪያ ነገር
አሁን ቅድም ስታወራ
እሺ አሁን mute አድርጌ ያለው ጥያቄ በደንብ ስማ brother። የተጠየቀው በጣም ግልጽ ጥያቄ ነው። ስማና ለመመለስ አትቸኩል። ስማ፣ መጀመሪያ ምንድን ነው የተጠየቅኩት የሚለውን ስማና በአጭሩ መልስ። ማብራሪያ እንድትሰጥ 3 ደቂቃ ተሰጥቶ በደንብ አብራራ።
ሰምቻለሁ።
አሁንም mute አድርገው፣ mute አድርገው። እኔ mute ከማድረግ mute አድርገው። Okay፣ ሲጠይቅህ በደንብ አድምጥና መልስ በአጭሩ። የማብራሪያ ጊዜ 3 ደቂቃ ተሰጥቶ የፈለግከውን አውርተሃል። አሁን ባወራኸው ነገር ላይ ጥያቄ እየጠየቀ ነው። ለሚጠይቅ ነገር ቀጥተኛ ምላሽ ሰጥ።
Thank you.
በቃ በአጭሩ።
ስለዚህ እኔ የልጅነትህን የ40 ቀኑን አይደለም ያልኩህ። አሁን ቅድም ስትናገር ቅድም ከ2 ከ3 ደቂቃ ፊት 3 ደቂቃ ስታይ በላይ ባልከው ውስጥ ስትናገር እኔ በልጅነቴ አምኜ ስጠመቅ ብሎ የሚለውን ቃል ተጠቅመሃል። አንድ ቅድም ደግሞ ስታብራራ የኤፌሶን መልእክት መጽሐፍ ምዕራፍ 2ን ጠቅሰህ ቁጥር 1 ላይ ያለውን እስከ ቁጥር 8 ድረስ ያለውን ጠቅሰህ በጸጋው አምኜ ዳንሁ ብለህ ነበረ። ስለዚህ በሁለቱ ክፍል ላይ አምኜ አምኜ የሚለውን ቃል ተጠቅመሃል። ይሄኛውም በጸጋው አምነህ የዳንከው በልጅነትህ አምነህ ስትጠመቅ ነው አይደል?
እሺ እኮ አሁን ይሄ የኤፌሶን መልእክት ምዕራፍ 2ን ስናወጣ personal ብለህ አልጠየቀኝም።
ኧረ በመድኃኒዓለም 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 በመድኃኒዓለም
ልመልስ እንጂ እንዴ ጠየቀህ አይደል እንዴ?
እንደገና እንድታወራ አይደለም። ቅድም ኤፌሶንን በደንብ ስታስረዳኝ ሰምቻለሁ። አሁን ኤፌሶን መጽሐፍ ምዕራፍ 2 ብለህ እንደገና ደግሞ እንድታወራ አይደለም የጠየቅኩ። ልብ ብለህ ስማ። ቢኒም ነግሮሃል።
እኮ ላብራራ ጠየቀህ
አታብራራም። ቅድም አብራርተሃል ሰጥቼ በየፌርማታው ነው አንተ ብታብራራው ጥያቄ ተጠይቀ እንጂ
አይደለም። መቼ አብራራው? እኔ እኮ አላብራራውም።
ኤፌሶን 2 ኤፌሶን 2
ኤፌሶንን ያልከው አልኩኝ። ኤፌሶን ጥያቄ እኮ
Okay፣ እደግምልሃለሁ። የመጨረሻ እድል ነው የምንሰጠው አሁን የመጨረሻ ማለት ነው። Okay፣ ከዚህ በኋላ አንድ
ቆይ አንዴ አንዴ ቆይ አንዴ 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 ቆይ ቢኒ ያው ቆይ እንዳታስወጣው እንጠይቀው።
ከጠየቀ በኋላ መስማት ነው እንጂ ከፈለከ ነውር ነው፣ አይፈራም።
Mute አድርገው፣ mute አድርገው። እሺ እዚህ ውስጥ ያላችሁ ቅድም ስጀምር ኤፌሶን መጽሐፍ ምዕራፍ 2 ከቁጥር 1 እስከ ቁጥር 8 ድረስ በበደላችሁና በኃጢአታችሁ ሙታን ነበራችሁ ምናምን ነገር ብሎ የሚለውን የእግዚአብሔርን ቃል ጠቅሶ ሲያብራራ የሰማችሁ 77 ቁጥር ጻፉልኝ። አሁን እኔ አብራራልኝ አይደለም ያልኩት። በዛን ክፍል ላይ ስታብራራው በጸጋው አምኜ ዳንሁ ሲል ነበረ። የሰማችሁ 77 ቁጥር ጻፉልኝ። አሁን ድጋሚ የምጠይቀው ኤፌሶን መጽሐፍ ምዕራፍ 2 ቁጥር 1 እስከ 8 ድረስ አብራራልኝ አይደለም። ጥያቄ በጸጋው አምኜ ድኛለሁ ብሎ ነበረ። ስለዚህ አምኜ የሚለውን ቃል ነው ያዝኩትኝ። እናም እኔ በልጅነቴ አምኜ ስጠመቅ ብሏል። ስለዚህ ይሄ ጸጋው ያዳነው በልጅነቱ አምኖ ሲጠመቅ ነው ማለት ነው። ጥያቄ አሁን ነው፣ አዎ ወይ አይደለም ብለህ በለኝ። አምኜ አምኜ የሚለውን ቃል ሁለቱም ቦታ አልኩ።
እኔ በጣም የምገርም ኦርቶዶክሳዊ ነኝ። Okay፣ በምንም fallacy ነገር ልሰራ አትችልም። ያልኩት ነገር በጣም የዛሬ ዓመት ያልኩት ስለማስታውስ ምን አልኩ መሰለህ?
አድምጠኝ። የጠየኩህ መልስልኝ። የጠየኩህ መልስ የጠየኩህ መልስልኝ። የጠየኩህ መልስልኝ።
እኮ ልመልስልህ ነው። በጸጋ Personal ስታደርገው ድረስ እኔ ወደ 40 ቀን አልመጣም።
የጠየኩህ መልስልኝ።
Personally አንተ ስትለኝ ነው ወደዛ የመጣ ነው። Okay፣ እኔ ያልኩህ ሰው አምኖ የሚድነው ያለ እሱ መልካም ስራ በኢየሱስ ክርስቶስ በማመን እርሱ
እሺ፣ ስለዚህ አሁን personal አድርጌ ነው የጠየኩህ ቅድም ወዳጄ፣ personal አድርጌ ስለጠየቅኩ ነው ድነሃል ወይ ብያለሁ።
ይድናል።
አድምጠኝ። Personal አድርጌ
ማስረጃ ግን መቼ ነው ያመንከው? Personally ስታደርገው እኔ
የተጠየቀው መልስ personal
ኧረ አንተ ፋራ ነህ። ቻው እባክህ።
Personal አድርጌ ስለጠየቅኩ ነው ድነሃል ብያለሁ። አንተ ድነሃል? ይኸው ጥያቄውን ልብ በሉ። ሽምጥጥ አድርጎ ሲክድ ኤፌሶን 2 ለዚህ ነው የምጽፈው፣ ለዚህ ነው የምጽፈው ይላችሁ። ኤፌሶን 2ን እዚህ ጋር አንተ ድነሃል ጥያቄ ምልክት ምን አለኝ? ከዛ ድኛለሁ እየዳንሁ ነው እድናለሁ ብሎ Mute አድርግ፣ mute አድርግ።
አዎ ድኛለሁ። ይሄን እኮ በጣም ደጋግሜ ነግሬሃለሁ።
This is Orthodox ኦርቶዶክስነት ባቢሎናዊነት የራስህን ቃል ራስህ ትረሳለህ።
ለምን መስማት እንዳልፈለግ
እኔ አየህ በጽሁፍ የጻፍኩት ለዚህ ነው። አላልኩም ምናምን ነገር ብለህ ሽምጥጥ አድርገህ ካድክ ማለት ነው። አንተ ድነሃል personal አድርጌ ነው የጠየኩህ ገና ከመጀመሪያው ከሆነ ደቂቃዎች በኋላ አይደለም personal አድርጌ የጠየኩህ፣ ገና መጀመሪያው ላይ አንተ ድነሃል። ይኸው ሌላ ወረቀት አልጻፍኩም። ይሄ ነው ያለው በግልባጩ አሁን እዚህ ጋር ነው። እኛ ምን አልከኝ? ድነሃል ብዬ ስልህ አዎ ድኛለሁ ብለህ ስትለኝ ድነትህ የተረጋገጠ ነው ብዬ ስልህ፣ የተረጋገጠ ነው ብዬ ስልህ አዎ አልከኝ። በምን ብዬ ስልህ ኤፌሶን መጽሐፍ ምዕራፍ 2ን ጠቀስክልኝ። እንደውም ይህንን ድኛለሁ እየዳንኩ ነው ምናምን ብሎ የሚለውን የኃላፊ ጊዜና የአሁን ጊዜ የመጻኢ ጊዜ አድርጌ አስቀምጥኩልህ። አልገባህም ነበር፣ በኋላ ልክ ነህ አልከኝ። ስለዚህ personal ጠይቄ ሲያበቃ በመጀመሪያ አንተ ለህዝብ እንደተናገርክ አድርገህ ከቆይታ ግን በኋላ personal አድርጌ እንደጠየቅኩ አይነት አድርገህ አሁኑኑ የዛሬ 10 ዓመት ያወራሁትን አስታውሳለሁ ብለህ የምትለው ሰውዬ ከጥቂት ደቂቃዎች በፊት ያወራውን ረስተኸዋል። This is Orthodox። ምክንያቱም ተዘጋጅተህበት አይደለም የምታወራው። ወረድክ አይደል? ራሱ ነው የወረደው። This is Orthodox። ራሱ ነው የወጣው። ማንም አዎ ራሱ ነው የወጣው።
ራሱ ነው የወረደው። ማንም አልነካውም። ራሱ drop ያደረገው።
አዎ ያ
Yeah። ሌላ ሰው አለ እናስገባና ወይ ከሚያውቅ ሰው ጋር እባካችሁ።
ያ
Okay፣ ወረደ። አንድ የኦርቶዶክስ እንትን ነበር። እሺ መልሼ አስገባለሁ።
ስለዚህ ምን እያለ ነው? በመጀመሪያ ድኛለሁ እየዳንኩ ነው እድናለሁ ብሎ ያለውን እዚህ ጋር ምን አልኩት? አንዴ ልከልሰው። በምንድን የዳንከው ብዬ ስለው፣ እሺ በምንድን የዳንከው ብዬ ስለው በጸጋው አለኝ። ኤፌሶን 2ን ጠቅሶ እና በእርሱ በማመን አለኝ። Okay እምነትህን ከማን አገኘ አልኩት። Okay ጸጋው በእምነት ነው ወይስ በስራ? እሺ አገኘ ብዬ እምነት ከማን አገኘ ብዬ አልኩት። አልገባኝም አለ። እሺ ከቤተሰብ ነው ያገኘው ብዬ ስለው no ከመስማት ነው አለኝ። መስማትም ደግሞ በእግዚአብሔር ቃል ነው ወይ ብዬ ስጠይቀው አዎ አለ። መቼ ነው የሰማኸው ብዬ ስለው፣ መቼ ሰማህና አመንክ ብዬ ስለው ለጥምቀት በ40 ቀኔ ሲሄድ ቀጥታ የጻፈውን ነው የተቀበልኩት። እና በዚያን ቀን የተሰበከውን ስብከት ታውቀው ነበር ወይ ብዬ ስለው አላስታውሰውም ብሎ ሲለኝ አታስታውስም አልኩት። ከዛስ ድነትህንስ ታስታውሰዋለህ ብዬ ስለው አላስታውስም ብሎ ሲል አያስታውስም ብዬ ጻፍኩ። የእግዚአብሔርንም ቃል መስማቱን አያስታውስም፣ ማመኑንም አያስታውስም፣ መዳኑንም አያስታውስም። ልብ በሉ። ይሄ ወንድም የ95 ሚሊዮን ማለት የ95% የኦርቶዶክስ ተዋሕዶ ቤተክርስቲያንን የሚወክል ነው። የእግዚአብሔርን ቃል እንደሰማ አያስታውስም፣ እንዳመነም አያስታውስም፣ እንደዳነም አያስታውስም። ረስቶታል ማለት ነው። ረስቶታልም ተብሎ አይባልም። አያውቅም። ጭራሽ አላስታውስም ሳይሆን አያውቅም። ስለዚህ እስካሁን ድረስ አልዳነም ማለት ነው። ስለዚህ ኦርቶዶክሳውያን ማለት ያለባችሁ አልዳንኩም፣ እየዳንኩም አይደለሁም፣ ለወደፊትም እምድንም አይመስለኝም ነው ማለት ያለባቸው እንጂ ድኛለሁ፣ እየዳንሁ ነው፣ ወደፊት እድናለሁ ብሎ የሚለው ነገር ዝም ብሎ ነገር ነው ማለት ነው። እሺ ከዛ ምን አለ? እኔ በልጅነቴ አምኜ ስጠመቅ አለ። አምኜ የሚለውን ቃል ጻፍኩት ቀጥታ። ከዛ በጸጋው አምኜ ድኛለሁ ብለህ ኤፌሶን መጽሐፍ ምዕራፍ 2 ቁጥር 1-8ን በተናገርክበት ላይ አምኜ ብለሃል ብዬ ስለው ለአብራራው እንደገና አለ። እንዴ ቀደም አብራርተ ኤፌሶን 2ን ቀደም አብራርተ ይሄ ሁሉ ህዝብ መሰከረብህ ማለት ነው። ስለዚህ አሁን ወደሚቀጥለው የምንሄደው የዘላለም ህይወት አለህ ማነው? ጸድቀሃል ወንድማችን፣ ጸድቀሃል ጳውሎስ?
ቤተ ጳውሎስ mute ነህ። Mute ን አንሳና መልስለት።
ቤተ ጳውሎስ አዎ። ጸድቀሃል ቤተ ጳውሎስ? አይ ነው የራስ ንግግር እንዳስኮረፈ ይገባኛል። አረ ማንም አላደረገውም። ቤተ ጳውሎስ ጸድቀሃል? ኦርቶዶክሳውያን ጸድቃችኋል?
ራሱ ነው የወጣው፣ ማንምም አላስወጣውም።
ታች ወርዶ ውሸት ይልልሃል። እንዲህ አይነት ትግል ነው የገጠመን። እንደው ኔትወርኬ ነው እንኳን ወይ ብለህ ብትል ምናልባት ልንረዳህ እንችላለን። ተቃራኒ ተናገር የለም። ጸድቀሃል? እንግዲህ አንተ በ comment እኔ እዚህ ሆኜ ልጠይቅህ፣ ነገሩን ስታየው እንዳልቻልክ ተረድተሃል ይመስለኛል። ኦርቶዶክሳውያን ጸድቃችኋል? እኔ እኮ ስለማለ ኧረ ቢን እያለውን እየሰማህ ነው። ታች ጸድቀሃል?
የሰማችሁ
ኤርሚ ኤፌሶን 2 ለህፃናት ይጠቀሳል እንዴ? ለህፃን ልጅ በህፃን ለሚደረግ ጥምቀት።
ቆይ አንድ ጊዜ ሶል እኔ ላስረዳ። አሁን እኮ እኔ At least ውይይቱን እኔ ጋር ከሆነ እንቀጥል።
ነው ጸድቀሃል?
Mute አታርጉኝ፣ አታስ ምናምን።
ጥያቄ ጸድቀሃል? ሰምተዋል አይደል? ጸድቀሃል ወይ ጥያቄ ከገባህ ከኔ ጋር ነው የምጨምረው፣ እኔ ጋር ነው የምቀጥለው።
አይሰማም? አንተ ድምፅ አሁን በጣም ይቆራረጣል። ያንተ ምናልባት ቪዲዮ ስላበራ አላውቅም፣ ወይም እኔ ብቻ ከሆነ እስኪ ሌሎቻችሁ ጠይቁት። ድምፅ ይቆራረጣል።
Brother፣ እኔ ለአንድ ፋብሪካ የሚገባ ኢንተርኔት ነው ቤቴ ያለው። አንድ ፋብሪካ፣ ትልቅ ፋብሪካ የሚያንቀሳቅስ ኢንተርኔት access ነው ያለው። የበለጸገ ሀገር ላይ ነው ያለሁት። የኢንተርኔት ችግር የለብኝም እኔ በቤቴ። አንተ አንተ ጋ ነው ችግሩ ያለው።
በጣም እንደዛ ከሆነ ያላልኩትን ብዙ ስላልክ
አንተ ጋ ነው ችግሩ ያለው።
እሺ፣ ችግር የለውም። ያላልኩትን ብዙ ስላልክ እኔ
ምንም ያላልኩት ነገር ምንም
እኮ ሰማሁ። እሺ፣ ያላልኩትን ስላልክ ላስረዳ።
ያላልከውን አላልኩኝም። አሁን የጠየኩት ጸድቀሃል፣ ጨርሰናል። ያንን ጸድቀሃል፣ ይቆራረጣል ይላል። ኔትወርክ አንተ ጋር ነው ችግር ይለኛል።
Mute አታድርጉ እንዴ! እየተወያየን አይደል እንዴ?
ኧረ እባክህ ማንም ያደረገ የለም።
Mute አታድርጉ። መጽሐፍ ቅዱስ የምታነብ ከሆነ ያወክ ከሆንክ እናውራ።
ጸድቀሃል ወይ?
በጣም እኔ የምገርም ክርስቲያን ነኝ።
ኧረ እባክህ ጸድቀሃል ወይ?
በጣም መጽሐፍ ቅዱስን የተረዳው ሰው ነኝ።
ጸድቀሃል።
በጣም
This is Orthodox። ይኸውላችሁ ልብ በሉ።
Okay።
This is Orthodox።
ተውከው እምነትን ተውከው እምነት በድነት ቅድም ስናነሳ የነበረው እንደኛ
ጸድቀሃል ወይ? ጸድቀሃል ወይ? እየጠየቅኩ ነው። ጸድቀሃል?
የዳን ጽድቅ መጣ fallacy ሰርተን የመጣው
ጸድቀሃል ወይስ አልጸደቅም? የመጨረሻ እድል
Okay እሺ። ያው ሰሚ ስለሚፈርድ ምንም ችግር የለም።
እታች አውርዱት ቢኒ በቃ
እኮ አይ የመጀመሪያውን ሳትቋጭ
እታች አውርዱት። Go ቻው እቱ በሰላም። ደብተራው እዛም አደናቁሮ እዚህም ደግሞ መደናቆር የለብህም።
አንዴ አወረዳችሁኝ፣ አንዴ ራሱ እየወረደ ማለት አንዴ ደግሞ ኔትወርክ አይሰራም ይለኛል። እኔ ጋር አንድን ፋብሪካ አልኩ አንድን company ሊያንቀሳቅስ የሚችል internet access ነው ቤት ያለው ማለት ነው። High speed የሆነ በጣም ትልቅ የ router ያለው ማለት ነው። አንድ ትልቅ ድርጅትን የሚያንቀሳቅስ ነው ቤት ያስገባሁትኝ። እኔ ጋር የኢንተርኔት ችግር የለብኝም። Full ነው፣ full ነው። ከቤት ውጭ እንኳን በሆን data ዬ ነው ብዬ እላለሁ። እኔ ቤት ውስጥ ነው ያለሁትኝ። Okay። ስለዚህ ኔትወርክ ችግሩ ያለው አንተ ጋር ነበር። Okay እሺ። ስለዚህ ምን ማለት ነው? በኦርቶዶክስ ሃይማኖት ድነት የሚባል ነገር አምኜ ብላ የሚላትን ቃል ካፋቸው አያወጧትም። ካወጧትም ትልቅ ውሸት መሆኑን እዛው አፋቸው ላይ መልሰን እንከተዋለን ማለት ነው፣ ውሸት መሆኑን። ምክንያቱም ለማመን ሰው መስማት አለበት። ምን? የእግዚአብሔርን ቃል፣ እግዚአብሔርን ቃል። ምክንያቱም እምነት ከመስማት ነውና መስማትም በእግዚአብሔር ቃል ነው ብሎ ስላለ ቅዱስ ሐዋርያው ጳውሎስ። ስለዚህ የሰማህበትን እግዚአብሔርን ቃል ታስታውሰዋለህ ብዬ ስለው አላስታውሰውም አለ። መዳንህንስ ታስታውሳለህ? አላስታውስም አለ። ስለዚህ ምን ማለት ነው? አልዳኑም ማለት ነው። አልዳኑም። እንደወረደ እንደዛው 95%፣ 5% እንደው ምናልባት በግርድምድም ትቼ ማለት ነው። 95% ኦርቶዶክስ ወገኔ አልዳንም። ድኛለሁ ብለው ካሉ ጸድቃችኋል ወይ ብለን ስንጠይቃቸው በራሳቸው እጅ ጉዳዩ እዛ ጋ ይበቃል ማለት ነው። Okay እሺ ጆ።
አቤት።
እሺ ድናሃል አንተ?
ድኛለሁ።
ድናሃል። Thank you። አዲስ ነው ትም ወገኖች። Okay ድናሃል አንተ? አዎ ድኛለሁ አለ። አዎ ድኛለሁ። የዳንከው በእምነት ነው ወይስ በስራ ነው?
አምኜ በመጠመቅ።
የዳንከው በእምነት ወይስ በስራ ነው ያልኩህ እኔ። ጥያቄ መልስልኝ።
ጥምቀት ስራ ነው። ጥምቀት ስራ ከሆነ በስራም በእምነት።
ጥያቄ መልስልኝ።
አምኜ በመጠመቅ።
Okay። ስለዚህ አምኜ በመጠመቅ። Okay። እምነትህ ከምን ተቀዳ? ወይ ደግሞ ምን መሰረት ያደረገ ነው እምነት? ከመጠመቅ በፊት አምነሃል። ለማመን ምን መሰረት አደረግ?
አልገባኝም። ምን አይነት ጥያቄ ነው?
እምነትህ የተገኘው ወይ ደግሞ እምነት የፈጠረልህ ቤተሰብህ ነው ወይስ አንተ? እምነት የፈጠረልህ ከየት ነው? እምነትን ያገኘው ከየት ነው? እምነት የተቀዳው ከየት ነው? እምነትህ መሰረት ያደረገው ምን ላይ ነው?
እምነቴ የተቀዳው ከምስራች ወንጌል ነው። ኢየሱስ ክርስቶስን በማመን፣ ስለሱ ስለተሰበከልኝ እሱን በማመን ከዛ ነው የተቀዳው።
Okay፣ ከምስራቹ ወንጌል ማለት ነው። እሺ፣ ወንጌሉን ስትሰማ
ወንጌሉን እየሰማሁ ነው ያደግኩት።
ለአቅመ አዳም ሲደርስ ደስ ይላል። እሺ፣ የአቅመ አዳም ማለት ያው teenager ውስጥ አይደል? ከዛ ጊዜ ጀምሮ በኢትዮጵያ በባህላችን አገር ቤት
እንግዲህ እንደ ሰው ይለያያል። አንዳንዱ በልጅነቱ awaken የሆነ እንትን አለው፣ understanding አለው። አንዳንዱ later on።
የአንተ የትኛው ላይ ነው ታዲያ?
እኔ ልጅ ሆኜ 10 ዓመት፣ 11 ዓመት።
ስንት ዓመት? እኮ ስለዚህ teenager ን ሊያዝልህ አይደለ?
እሺ ያዘው።
Teenager ን ሊያዝልህ። Okay, thank you።
Teen እሺ።
ቅር ካለህ አወርደዋለሁ፣ ችግር የለም። ግን teenager ን ሊያዝልህ ወይስ ከፍ ላድርገው ወይስ ዝቅ ላድርገው?
አይ Teen የሚለው ቃል ከ 13 ጀምሮ ስለሚመጣ ነው።
አዎ እኮ ከሱ ሊያዝልህ ወይ ወይስ ከሱ በታች ላድርገው ነው?
እኔ I was እንዳልኩ ነው፣ 11 ዓመቴ፣ በ10 ዓመቴ
እሺ በ10
በዛ already ወንጌልን ሰምቻለሁ።
እሺ፣ በ10 ዓመት ማለት ነው። Okay, thank you። መቼ ነው የሰማኸው? ወንጌሉን ነው የሰማኸው? መቼ ነው የሰማኸው ነው ያልኩት። በ10 ዓመቴ ከዛ በላይ ባለው ነው ያለው። Okay፣ የእግዚአብሔር ልጅ የሆንከው መቼ ነው?
አምኜ ስጠመቅ።
እሺ፣ አምነህ ስትጠመቅ። Okay፣ መቼ ነው አምነህ የተጠመቅከው?
እና ከኦርቶዶክስ family ውስጥ ነው የተወለድኩት። በ40 ቀን ነው የተጠመቅኩት።
በ40 ቀኔ፣ የ40 ቀን ልጅ ማለት ነው። እሺ፣ አምኜ ስጠመቅ ወዳኛል። Okay፣ ለማመን ምን ሰማሁ ነው ያልከኝ?
ለማመን ወንጌል።
ለማመን ወንጌል።
አዎ።
ወንጌል በ40 ቀኑ ከመጠመቁ በፊት ሰማህ አይደል?
ግን እንደዛ ብሎ መጠየቅ አይቻልም። አሁን የሁሉ ከመጽሐፍ ሰዓት ከማባከን።
ግድ የለም፣ እኔ የምጽፈው አውቄ ነው። አላልኩም ብላችሁ ስለምትሉ ማለት ነው። ችግር የለም። ለእኔ ግራ ይግባ።
አይ፣
Okay።
ብዙ የመጽሐፍ ቅዱስ ክፍሎችን cover የምናደርግበትን ቦታ እያባከን ነው ወንድማችን።
ችግር የለውም፣ ችግር የለውም፣ ችግር የለውም፣ ችግር የለውም። አንተ ረጅሙን አንተ ነው የምትናገረው፣ ችግር የለውም። Okay፣ በ40 ቀኔ ምንድነው መቼ ነው የተጠመቅከው ብዬ ስለው በ40 ቀኔ ያለኝ አምኜ ነው የተጠመቅኩት ብሎ ስላለ ማለት ነው። የእግዚአብሔር ልጅ የሆንከው መቼ ነው ብዬ ስለው አምኜ ስጠመቅ አለኝ። መቼ ነው የተጠመቅከው ብዬ ስለው በ40 ቀኔ አለኝ። ምን ሰምተህ አመንክ ብዬ ስለው ወንጌልን በ40 ቀኔ ከመጠመቄ በፊት ሰማሁ
እሺ፣ Exactly እንደዛ አላልኩም፣ ግን whatever እንደሚመች ጻፍ፣
አለ። ከመጠመቅ በፊት ነው አይደል ያመንከው?
እንደሚመች ጻፍ።
አይ፣ ከመጠመቅ በፊት ነው አይደል ያመንከው?
እንግዲህ ነገርኩህ እኮ ኤርሚ። አሁን እኔ I'm trying to be polite እና ነገር ያለው የጻፍከውን ጽፋል።
እኔ polite ሆኜ የማወራው
ከዛ በኋላ አብራራ ብለህ ጊዜ ስጠኝ።
ከመጠመቅ በፊት አይደለ ያመንከው ነው ብዬ የምልህ። ከመጠመቅ በፊት አይደለ ያመንከው? አምኜ ስጠመቅ ብለህ ስላልከኝ ማለት ነው። እኔም polite ሆኜ ነው የማወራው። ስለዚህ ከመጠመቅ በፊት ስላመንክ ከመጠመቅ በፊት ስላመንክ፣ ስለዚህ ለማመንህ ደግሞ ወንጌል ሰምተሃል፣ የምስራቹ ማለት ነው።
ልክ ነው። ልክ እውነት። እሺ።
ስለዚህ ቅድመ ተከተሉን ስናስቀምጠው ወንጌል የምስራቹን ሰማህ፣ ከዛ አመንህ፣ ከዛ ተጠመቀ ማለት ነው። እንደዚህ ነው አይደል? ቅድመ ተከተሉ ወንጌል ሰማህ፣ አመንህ፣ ተጠመቀ አይደል?
አዎ።
Okay።
አዎ።
እሺ። ስለዚህ አምነህ ወንጌልን ሰማህ፣ አመንህ፣ ተጠመቀ። ድነሃል?
ድኛለሁ። እየዳንኩ ነው፣ እድናለሁ።
ድነሃል?
ድኛለሁ፣ እየዳንኩ ነው፣ እድናለሁ።
እሺ፣ ድኛለሁ። እሺ፣ ጸድቀሃል?
ጸድቄያለሁ። ጽድቅ ማለት በፈጣሪ ፊት ትክክለኛ መሆን ማለት ነው። እሱን በክርስቶስ ሳምን ጸድቄያለሁ።
Okay፣ ጸድቀሃል ብዬ ስለው አዎ አለ። እሺ፣ በምንድን ነው የጸደቀው? በስራ ነው ወይስ በእምነት ነው?
ክርስቶስን በማመን። በፈጣሪ ፊት ትክክል ሊያደርገን የሚችለው ክርስቶስና ደሙ ብቻ ነው።
ክርስቶስ። እሺ፣ ስለዚህ
እኛ በራሳችን በፈጣሪ ፊት ትክክል ልንሆን አንችልም።
በጌታ በማመንህ ነው የጸደቀው።
አዎ።
Okay፣ በጌታ በማመንህ ጸድቀሃል። በእግዚአብሔር ፊት ትክክለኛ ነህ ማለት ነው።
አዎ።
አሁን ብትሞት መንግስተ ሰማያት ትገባለህ?
እሱን ለፈጣሪ ተዋል ፍርዱን።
ለፈጣሪ ይተወዋል። ምክንያቱም አንተ ስለማታውቅ አይደል?
አይ፣ ብዙ factor ኦች አሉ። በክርስቶስ ከማመን ያለፈ ብዙ factor ኦች አሉ። ከኛ የሚጠበቅ ማንነት አለ።
አይ፣ የተጠየቁ ለፈጣሪ የተውከው ስለማታውቀው ነው ወይስ አውቀህ ነው?
እሱን አሟልቻለሁ አላሟላሁም የሚለውን እኔ በእናትህ እኔ አንድ ነገር ልንገርህ ኤርሚ፣ ይሄ በጣም outdated የሆነ approach ነው። በነገራችን ላይ
የጠየቁ መልስልኝ።
ይሄ outdated የሆነ approach ነው ወንድም አለም።
ለፈጣሪ የተውከው ስለ እኩል አታውራ፣ እኩል አታውራ፣ እኩል አታውራ፣ እኩል አታውራ።
የሰው ልጅ እንዲያብራራ ጊዜ ስጠውና ራሱን ያብራራ። ዝም ብሎ በማላገጥ በቃ በቃ።
ይኸው እየጠየኩህ ነው። እኩል አታውራ፣ እኩል አታውራ። ለፈጣሪ የተውከው አንተ ስለማታውቀው ነው ወይስ ነገሩን እያወቅከው እሱ የፈለገውን ይበይንብኝ ብለህ ነው የተውከው ነው ያልኩህ። Approach ቸቸቸች አትበል።
እሺ ልመልስ።
አዎ ይኸው ለፈጣሪ የተውከው አንተ ስለማታውቀው ነው ወይስ አውቀው ስራው የሱ ነውና እሱ ያድርገው ብለህ ስላልክ ነው?
እሱ ብቻ ጀጅ ማድረግ የሚችለውን ነገር እኔን ስለጠየቀኝ ነው።
Okay። ስለዚህ ይሄ judgment ስለሆነ ለእሱ ነው መተው ያለብኝ ነው እያልክ ያለው።
አዎ እሱ ብቻ ጀጅ ማድረግ የሚችለውን ነገር ከኔ expect ስለሚደረግ እሱን ደግሞ ጀጅ ማድረግ የሚችለው ፈጣሪ ብቻ ነው።
እሺ፣ በእኔ የሚያምኑ ይድናሉ ብሎ ጀጅ አድርጓል አላደረገም?
በእኔ የሚያምኑ ይድናሉ ማለት ምንድን ነው? በእኔ የሚያምኑ ይድናሉ ብቻ ነው እንዲህ ያለው ነው መጽሐፍ ቅዱስ።
ምንድነው? በእኔ የሚያምኑ ይድናሉ ብሎ የሚለውን በስሜ የሚያምኑ ይድናሉ፣ በእኔ የሚያምን የዘላለም ሕይወት አለው፣ በእርሱ የሚያምን የዘላለም ሕይወት አለው።
በእሱ ማመን ማለት ምን ማለት ነው? በእሱ ማመን የሚለውንም እኔ እናንተ explore እናድርጉ እስኪ። በእሱ ማመን ማለት ለአንተ ምንድን ነው?
Brother ዬ፣ የተጠየቀውን ጥያቄ መልሰህ አታምጣ። አሁን አየህ እዚህ ጃጅ አታርገኝ፣ ለፈጣሪ ትቼዋለሁ ብለህ ያልከው ምን ማለት ነው? ለፈጣሪ መተው ማለት እዚህ ወንድሞች የተናገረ
ፖሊስ ጣቢያ ነው እንደ interrogation ውስጥ ነው ያለው። አንተንም ልጠይቅህ፣ በእሱ ማመን ማለት ምንድን ነው?
አድምጠኝ፣ mute አድርገው ወንድሜ፣ እንዴ አድምጠው። እንዴ ፖሊስ ጣቢያ ነው እንጂ ያለው በደንብ መርማሪ ፖሊስ መሰል የእምነት ቃል ክህደትን እቀበላለሁ። እርስ በርስ እንዴት እንደሚጋጭ ለህዝቡ በኋላ እናሳያለን ማለት ነው።
እኔ ኤርሚያስ፣ እኔ honestly ማለት ነው አንተ free የሆነ discussion ብናደርግ የትም አገባም።
ወንድሜ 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 እያየን እኮ ነው።
I swear to God ምንም አስተምሯችሁ አፈር የበላ ነው።
ያው
የትም አትገባም። እኔ እናንተ free የሆነ discussion
እሺ፣ አሁን ስድብ ውስጥ ነው የገባው ወይስ ምንድን ነው አሁን እየተደረገ ያለው?
የትም አትገባም። ዝም ብሎ ማላገጥ አይደለም። መዝገብ አውጥቶ ምናምን
ጆ
በቃ
freely መናገር የምችለውን ልናገር።
ተረጋጋ።
የትም አትገባም።
This is Orthodox። መንጫጫት፣ መዝረክረክ free Brother ዬ አሁን ይህንን ሁሉ እየተጠየቀ አይ አሁን በቃ አየህ
ኤርሚያስ አንተ ስድብህንና ስድብ እውቀትን ፈርቶ የማይገባ የለም።
የለህም እኮ በቃ በዜሮ ታጠፈብህ፣ በዜሮ ታጠፈብህ።
ስድብህን እንጂ እውቀትን
እኔ ምንም አልሰደብኩም።
እስቲ
ልብ በሉ እንግዲህ፣ ልብ በሉ እንግዲህ ወገኖች፣ This is Orthodox.
Time ይሰጠኝና እናውራ።
This is Orthodox.
Time ይሰጠኝ እናውራ። ዝም ብለህ
Brother እስካሁን ድረስ ማንም አልገባም።
ጆ ጆ
አሁን ጆ ጆ ብሎ የሚል ቢኒ ቤቱን ስለሚመራው ነው። ሌሎቹ ጸጥ ብለው ማንም ጣልቃ አልገባም። እኔ እናንተን የምናወራው ምን ነው ኡኡታ አበዛህ? ክርስትናህ እንደሆነ በዜሮ የተባዛ አድመጠኝ
በዚህ መልኩ አይደለም የምናወራው። በዚህ መልኩ
ቆይ ጆ አሁን ላስወርደው ነው።
አድመጠኝ። ኦርቶዶክሳዊ ክርስትና በዜሮ የተባዛ ነው።
አይደለም። ፖሊስ
ተረጋጋ።
በላይ ቆመ ነው።
ጣቢያ አይደለም።
አሁን
እየሰማኝ ነው። አንድ ጥያቄ ስጠኝ።
ዱባይ
ጨርሰሃል እኮ brother። አስወጣችሁት? ለምን ነው ራሱ የወጣው?
አዎ፣ አይ በቃ እንትን ነው፣ ምንም እውቀትም የለውም፣ እየሰማም አይደል።
እንከልሰው እንከልሰው፣ በእኔ በዜሮ እንደሚባዛ ማለት ነው። እንከልሰው። ድነሃል አንተ አልኩት። አዎ ድኛለሁ አለ። የዳንከው በምንድን ነው? በእምነት ወይስ በስራ ብዬ ስለው አምኜ ስጠመቅ አለኝ። እምነት የተቀዳው ከየት ነው ብዬ ስለው ከምስራቹ ወንጌል ስሰማ አለ። መቼ ነው የሰማው ብዬ ስለው ለአቅመ አዳም ስደርስ አለ። ለአቅመ አዳም ብሎ የሚለው መቼ ነው? 10 ዓመት። አይ ለዚህ ነው የምጽፈው። ለዚህ ነው የእምነት ቃል ክህደታችሁን እቀበላችኋለሁ። ከዛስ የእግዚአብሔር ልጅ የሆንከው መቼ ነው ብዬ ስለው አምኜ ስጠመቅ አለ። ድናል ብዬ ስለው ድኛለሁ አለ። መቼ ነው አምነህ የተጠመቅከው ብዬ ስለው በ40 ቀን፣ የ40 ቀን ልጅ ሆኜ አለ። ምን ሰምተህ አመንክ ብዬ ስለው ወንጌል ሰምቼ። መቼ ነው ወንጌል ሰማሁ? ያ በ40 ቀኔ ከመጠመቄ በፊት። አሃ ስለዚህ ጸድቀሃል ብዬ ስለው የዳነ ሰው ጸድቋል ብዬ ስለው አዎ አለ። ስለዚህ አሁን ብትሞት በጌታ በማመኜ ጸድቄያለሁ ብሎ ሲል አሁን ብትሞት የት ነው የምትገባው ብዬ ስለው እሱን ጌታ ነው የሚያውቀው እኔ አላውቅም አለ። የጸደቀ ሰውና የዳነ ሰው በኦርቶዶክስ የት እንደሚገባ የጸደቀ ሰውና የዳነ ሰው በኦርቶዶክስ የት እንደሚገባ አያውቅ። እደግመዋለሁ፣ ሰልሰዋለሁ። የዳነ ሰው በኦርቶዶክስ የጸደቀና የዳነ ሰው የት እንደሚገባ ሲኦል ይግባ መንግስተ ሰማያት አያውቅ። This is Orthodox ማለት ምንም የፈለግከውን ቧጥ ተራራ ሚር ተጠመቅ ተጠማመቅ እንትን አርግ ምንም ስርዓትን ፈጽም ብለው ይበሉ፣ መጨረሻ ምን አትልም፣ መዳንህንም መጽደቅህንም አታውቅም። እንዲህ አይነት ገለባ ላይ ነው የቆሙት ወንድሞች እናቶች። በጣም ክርስቶስን ተከትሎ ሰው መንግስተ ሰማያት እገባለሁ ብለው አያምኑም። ከነቢዩ መሐመድ ምንም አይሻሉ። እሱም ሐዲሳትን ያነበቡ ሰዎች ሲናገሩ እኔ ያላነበብኩትም ሐዲሳትን ቁርአንን ያነበብኩትኝ በአማርኛ በሐዲሳት ላይ ሲናገር ከሞት በኋላ ወዴት ነው የምትሄደው? ገነት ነው ሲኦል ነው የምትገባው ተብሎ ሲባል አላውቅም ብሎ አለ ብለው ይላሉ። ያነበቡ ወንድሞች ሲናገሩ ነው የሰማሁት። ያላነበብኩትን አንብቤያለሁ አለ። ኦርቶዶክስስ ወዴት እንደሚሄዱ አያውቁም። የጸደቀና በክርስቶስ ኢየሱስ እምነት በእምነት በጌታ በማመኔ ጸድቄአለሁ፣ በጌታ በማመኔ የእግዚአብሔር ልጅ ሆኛለሁ፣ ስጠመቅ የእግዚአብሔር ልጅ ሆኛለሁ፣ ስለዚህም ድኛለሁ አዎ ብሎ ያለ ሰው የዳነና የጸደቀ ሰው በኦርቶዶክስ መጨረሻው ምን አይልም፣ ፈጣሪ ነው የሚያውቀው እንጂ እነሱ አያውቁም። ዘራችሁ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነትን መርጦ እንዳይሄድ ተጠንቀቁ። እውነቴን ነው ብዬ የምላችሁ በሕያው ጌታ ፊት አልኩ። ትውልዳችሁንም ለማስመለጥ ወንጌልን ንገሯቸው። ወንጌልን እንናገር።
ይሰማል?
Mute አርጊ፣ ቆይ mute አርጊ። እህቴ።
እሺ፣ ስለ ኦርቶዶክስ አትናገር።
Okay፣
እኔ ባለሁበት ቀጥል በትምህርት
mute አድርጊ፣ mute አድርጊ። እሺ፣ እታች አውርጃ፣ እታች ረጃ። ታዲያ አንቺ ማን ስለሆንሽ ነው ስለ ኦርቶዶክስ ከ40 ከምንም ከምንም በሙት ዓመትህ ተስካር ፍታት 7 ዓመት ድረስ አስበላ ምንም አድርግ ሜሮን ተቀባ ይግባ ሲኦል ይግባ አያውቅም፣ በእነሱም አይታወቅም። እሺ ታች አውርዳት ወንድሜ
ለጥፍ እኮ ነው፣ በመረጃ ነው የምናወራው።
ቢኒያም፣ ቢኒያም ታች አውርዳት። እኛ እነሱ ቤት ሄደን እንደዚህ ስናወራ እንደዚህ ካሜራ ከፍቶ ምናምን ነገር አይረብሹ። Okay። ስለዚህ
አንተ ጋኔ ቀለም ወርቅ፣ አንተ ጋኔ formal debate ፈልጋለሁ።
ታች አውርዳት፣ ታች አውርዳት።
ሰዓት ተሰጥቶን ማለት ነው።
በቃ እንደዚህ ነው። አየህ፣ እንደዚህ ዛር አውሊያችሁ እንዲነሳ በራሳችሁ አፍ ማለት ነው። አታውቁ። ምንም አትፍጨርጨሩ፣ ምንም አትላላጡ፣ ምንም አትገባበጡ። በኦርቶዶክስ ተዋህዶ ቤተክርስቲያን ሰው ድንሃል ወይ ብለህ ስትለው አዎ አምኜ ድኛለሁ እና የዳንኩት በእምነት ነው፣ አምኜ ስጠመቅ የምስራቹን ቃል ሰምቼ ለአቅመ አዳም ደርሼ አንደኛው በ40 ቀን ሌላኛው በ10 ቀን ማን በ10 ዓመት እና የእግዚአብሔር ልጅ ሆነሃል ስትለው አዎ እና ድነሃል ማለት ነው ስትለው አዎ ድኛለሁ። የዳነ ሰው ጸድቋል ስትለው አዎ ጸድቄያለሁ። በጌታ በማመንህ ነው የጸደቅከው ስትለው አዎ በስራ ሳይሆን በጌታ በማመን ነው የጸደቅኩት። የጸደቀና የዳነ ሰው የት ነው የሚገባው ብለህ ስትለው ፈጣሪ ነው የሚያውቀው። አንተ አታውቅም ወይ? አላውቅም። ይኸውልህ ዘሬን ለኦርቶዶክስ እምነት በኦርቶዶክስ እምነት ተከታይነት ውስጥ ያሉ እንደዛ ሆነው እንዳይሞቱ ስለ ዘመዶቼ ጨለማ ትምህርት ውስጥ ሰው መውጣት አለበት። ለምን? ጨለማ ስለሆነ ነው። አንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 5 ቁጥር 11 እና 10 ወይ 11 ላይ ያለ ቃል ነው። ዘያምን በወልድ ቦ ሕይወት ዘላለም ይላል። በወልድ የሚያምን የዘላለም ሕይወት አለው ይላል። የዘላለም ሕይወት ማለት መዳንና መጽደቅ ማለት ነው። የዘላለም ሕይወት አለው እያለ ቅዳሴው እየነገራቸው እንኳን ከወንጌል ላይ ተቀርቶ በቅዳሴያቱ ቢገባ የዘላለም ሕይወት እንዳላቸው ግን እርግጠኞች አይደሉም። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላል። ቦርጭ እስኪያወጡም ድረስ በልተውና ጠጥተው በሬ ከነቀንዱም ቢውጡ የዘላለም ሕይወት እንዳላቸው የጌታ ራት የጠጣኸው ወይን እርግጠኛ አያደርግህም። ስለዚህ የኦርቶዶክስ የመዳን ትምህርት ሁለተኛ ማለት ነው። የቀደሙም ያው ተመዝግቧል። የኦርቶዶክስ የመዳን ትምህርት ሁለት ሰዎች የተናገሩት ያው ሶስተኛ ተረኛ አስገባልን፣ ጠይቋቸው። እናንተ ደግሞ አውሩ። ሁለት ሰው አውርተናል። ሁለቱንም ጥያቄ ጠይቀናል። ምንም የፈለጋቸውን ቢያደርጉ መጨረሻ ገነት ትገባለህ ብለህ ብትለው አላውቅም ነው የሚልህ። ይህንን ወጠጤ ያስወርደው brother ቢኒ
ለምን ትፈራለህ?
አስወርዱት።
ቀለሜ debate እኔ ጋ ማትገባ ሰዓት ተሰጥቶ
አትጩ አትጩ፣ በቃ ወረድ። Okay።
Yeah, thank
ምናቸውን ነክተህ ነው ኤርሚ እንደዚህ መጮህ የጀመሩት ማለት?
ቅድም ተናግሬያለሁ። በእውነት ለጉራ ሳይሆን እንደ ደብረ ብርሃን በግ ነው የምነዳችሁ። በምን? በእውቀት፣ በእውቀት። ይኸው መጨረሻ ለምን በቃ ይሄ ነው ማዘጥዘጥ። መጽሐፍ ቅዱስ ቁጭ ብለው አያነቡ አያነቡ። ይመጣና የለቃቀማትን ጥቅስ ይዞ መጥቶ ድኛለሁ ይላል። መደዳውን ይዘህ ስትል በራሱ አፍ አልዳንኩም ይላል። መጨረሻ ላይ መዳንን ከላይ ድኛለሁ ብሎ ይጀምርልህና ይኸውልህ፣ ይኸው ይኸው በመድኃኒዓለም በመድኃኒዓለም። አቤቱ ጌታ፣ የቱ ጋር ነበረ? የቱ ጋር ነበረ? አዎ ያው ድነሃል የስራው ድነሃል አንተ የስራው አዎ ድኛለሁ አለ። ሲጨርሰውስ የዳነ ሰውና የጸደቀ ሰው መንግስተ ሰማያት ይገባል? አላውቅም። እንደዚህ ድኛለሁ ብለህ ድኛለሁ ብለህ ማነህ ድፋባቸው ድኛለሁ ብለህ የዳነ ሰውና የጸደቀ ሰው መንግስተ ሰማያት እንደሚገባ አያውቅም። ታዲያ ይሄ መዳን ምን ይጠቅማል? ወንድሞች እናቶች፣ በአፍንጫዬ ይወጣ ትላለች፣ በአፍንጫዬ ይወጣ ትላለች የኢትዮጵያ እናት ማለት ነው። እና ሌሎችን እናት ሌሎች አውሯቸው። ተባረኩ። Thank you።
እሺ፣ ኤፌሶን ነይ ግቢ ነይ። ግን በስርዓት የምታወሪን ከሆነ ሌላ ስራ እጅሽ ከጾመ ችግር የለውም እናወራለን።
እሺ ሰላም ብያለሁ።
እሺ እንኳን ደህና መጣሽ።
እንዴት ናችሁ? እግዚአብሔር ይመስገን። ማለት መረጃው መለጠፍ አይቻልም እንዴ?
በእምነት ወይስ በስራ ነው የዳንሽው? ሕይወት አለ?
ያዕቆብ እንዳትለዩ ይላል። አንተ ኬት አምጥተህ ነው ከስራ ብለህ ለይተህ ያስቀመጥከው? እምነትን ለይተህ ለምን ታስቀምጣለህ?
እሺ አንቺ አምነሻል በመጀመሪያ?
እምነትና ስራ ተባብለህ ነው ያዝ የምትለው እንጂ የሚለው እንጂ መጽሐፋችን እምነትን ለይተህ አስቀምጥ አይልም። ኬት አመጣ?
ችግር የለውም። ሁለቱንም ማውራት እንችላለን፣ ግን ከእምነት እንጀምርና አምነሻል? አንቺ አምነሻል?
እኮ አምኜ እኮ ነው በክርስቶስ ኢየሱስ እንትን ያልኩት። ማምነው ግን እኔ ነጥዬ አይደለም። የስላሴ አማኝ ነኝ። ስላሴን አምናለሁ። በአንዱ አምላክ ነው ማምነው።
አዎ፣ በክርስቶስ ኢየሱስ የተደረገልሽን ያንን ስራ አምነሻል?
ተግባባን አልኩ እኮ አዎ፣ ጌታ ኢየሱስን አዎ፣ እኔ ነው ማምነው። ግን አምነሻል ስትለኝ ከስራ ነጥለህ እንዳትጠይቀኝ።
ስለዚህ አሁን መንግስተ ሰማያት
ለምን ያዕቆብም ከስራው እምነትን ለይተህ አሳይ እንዴት ትላለህ ይላል። ስለዚህ እምነትህን ወይ ደግሞ ስራህን ለይተህ እንዴት አሳይ ትላለህ ይላል። ስለዚህ እምነትን ስራህን ለይተህ አሳይ እንዳትለኝ።
ችግር የለውም። እምነትሽ ምን አደረገልሽ?
ምን አልክ?
አይ ብሎ አልልሽም፣ አትጨነቂ፣ ወደዛ አልመጣብሽም።
እሺ ግን በመሀል ከተጠራሁኝ ምናምን
ገና ማለት አይጭነቃችሁ፣ ቀስ ብለን እናወራለን።
ቢኒ ቆይ አንዴ፣ በመሀል ስራ ላይ ስለሆንኩኝ ቆይ አንዴ ከተጠራሁኝ ምናምን እናንተ ትቀጥላላችሁ ማለት ነው።
ኤፌሶ
ላስጠንቅቃችሁ ብዬ ነው። እሺ ቀጥል።
እሺ ማመንሽ ምንድን ነው ያስገኘልሽ?
ከተጠራሁኝ ነው ከምጠራ በቃሉ ላይ እናውራ brother፣ ማለት እየተጠቃቀስን ጥቅሶች እያወጣን እናውራ።
ያ ማመንሽ ምንድን ነው ያስገኘልሽ? በቃሉ ነው የምናወራው።
በሚለው ሳይሆን እናውራ እኮ ስናወራ በጥቅስ እየጠቀስን ነው።
ኤፌሶን ይሰማል?
አዎ ይሰማል።
አዎ እኔም በጥቅሱ ነው የምጠይቅሽ።
አይሰማም ድምጼ?
ማመንሽ ምን አደረገልሽ? ምን አገኘሽ በማመን?
በልጁ ያመነ የዘላለም ሕይወት አለው ይላል። ስለዚህ በልጁ ያመነ የዘላለም ሕይወት አለው ስለሚል የዘላለም ሕይወት እናገኛለን ማለት ነው። ግን እንደዛ ሲል በእምነት ብቻ ማለት ግን አይደለም።
ስለዚህ አሁን አንቺ የዘላለም ሕይወት አለሽ ማለት ነው።
አምኖ በመጠመቅ ነው መጽሐፍ ቅዱስ የሚናገር። አዎ በልጁ አምናለሁ።
ችግር የለውም። አሁን አንቺ የዘላለም ሕይወት አምነሻል አይደለ? ካመንሽ እኮ የዘላለም ሕይወት አለኝ እያልሽ ነው አይደል?
በልጁ እኮ የሚያምን የዘላለም ሕይወት አለው ይላል ብሎ no no no፣ የኦርቶዶክስ ትምህርት ይሄ ነው።
ስለዚህ ትክክል፣ በልጁ የሚያምን የዘላለም ሕይወት አለው። እኔና አንቺ እኮ እሱ ጋር እጃችንን እንጨባበጣለን። ልክ ነው። ቃሉም እንደዛ ስለሚል በልጁ የሚያምን የዘላለም ሕይወት አለው። እኔና አንቺ ችግር የለብንም እሱ ላይ። የእኔ ጥያቄ ስላመንሽ፣ ስለዚህ አሁን ድነሻል ወይ? የዘላለም ሕይወት አለሽ ወይ?
አዎ በልጁ ስላመንኩኝ የዘላለም ሕይወት አለኝ ብዬ አምናለሁ።
በጣም ጥሩ።
ሌላ ጥያቄ አለ ወንድማችን?
ስለዚህ አሁን ብትሞቺ መንግስተ ሰማያት ትገቢያለሽ ማለት ነው።
ወይስ እኔ እስከምሞት ድረስ የዛኔ እናየዋለን። ምክንያቱም ለምን እንደው ታውቃለህ፣ ያ አሁን በክርስቶስ ያለ ወይም ቅርንጫፍ በቅርንጫፉ ያለ ማለት ነው።
አሁን አታውቂውም?
ማለት በግንዱ ያለ ቅርንጫፍ መቼም አንድ ቀን እኔ ኃጢአት የሚሰራ ማለት በመሀል ኃጢአት ልሰራ እችላለሁ። ከእግዚአብሔር ጋር የሚያቆራርጥ ኃጢአትም ማለት ነው።
ኤፌሶን
ወይ ዝሙትን፣ የተለያዩ ነገሮችን ሊሰራ ይችላል።
ኤፌሶን ጥያቄ እኮ
ይህ ከእግዚአብሔር መንግስት የሚለይ ስለሆነ ከግንዱ የሚቆረጥ፣ ቆይ አንዴ፣ ከግንዱ ጠይቀኛል
ስለ አሁን ነው የጠየኩሽ። ስለ አሁን ነው የጠየኩሽ። ኤፌሶን ቆይ ተረጋጊ እባክሽን፣ እባካችሁን፣ እባካችሁ ኦርቶዶክሳውያን እባካችሁ በድንግሊቱ እንለምናችሁ እንደማመጥ እባክሽን።
እኮ ከግንዱ የሚቆረጥ ስራ ከሰራሁኝ እኔ እኮ ቃል
እኔ mute እያደረግኩ አንቺን ማውራት አልፈልግም።
Brother በትክክልና
Okay፣ በስርዓት ግን በስርዓት እባክሽን፣ አሁንም please አንድ ጊዜ እባክሽን
ከእግዚአብሔር ቃል ጠይቀኝ፣ ጠቅሰህ ጠይቀኝ። እንዴ ምን ሆነህ ነው? እሺ ቀጥል።
ልጠይቅሽ እኮ ነው ከእግዚአብሔር ቃል ልጠይቅሽ። አሁን እኔ ከእግዚአብሔር ቃል ያለ ጉዳይ ነው።
አዎ ከእግዚአብሔር ቃል ጠይቀኝ። እሺ የትኛው ምዕራፍ ላይ?
በማመንሽ የዘላለም ሕይወት አሁን አለሽ ወይ ነው።
የትኛው ምዕራፍ ላይ በጥቅስ ጠቅሰህ ጠይቀኝ። Brother ምን ሆነህ ነው? የሮሜ ነው የዮሐንስ ነው? የትኛው ጥቅስ ላይ ጠቅሰህ ነው የምትጠይቀኝ? ጥቅስ ጠይቀህ ማለት ጥቅስ ጠቅሰህ ጠይቀኝ።
እሺ በእርሱ የሚያምን የዘላለም ሕይወት አለው የለውም?
እሺ። አለው በእርሱ እኔ እኮ ነኝ እኮ እርሱ ያመጣሁልህ ወንድሜ። ሌላ ጥያቄ የለህም?
በቃ ስለዚህ አምነሻል ማለት ነው አይደል?
አዎ የሰው ልጅ ያምናል ማለት ነው፣ ግን ምስጢራትን ይፈጽማል ወይ? ስለመጀመሪያ ይኸውልህ ስለመጀመሪያው ድነት እያወራህ ከሆነ
በጣም ጥሩ። ስለዚህ ኧረ እባክሽን ኧረ